በእንደዚህ አይነት ሁኔታ ግን መቀጠል እንደማይችሉ ነገሮች እየተለወጡ መጥተዋል። በተለይ ኢራንን በተመለከተ።
ኢራንና አሜሪካ ወደ አንዳች መልካም ነገር ሊሄዱ ይችላሉ የሚል ተስፋ አለው።
ኢራንን ለማዳከም የበሽር አልአሳድን ማንሳትና መጣል አንደኛው መንገድ ነው።
የአቋማቸው መለዋወጥ እንዳለ ሆኖ ግን በእስራኤል ጉዳይ ላይ ደግሞ የማይለዋወጥ አቋም ሊኖራቸው እንደሚችል ይገመታል።
በኢራን ፕሬዝዳንታዊ ግቢ ውስጥ የአሜሪካ ባንዲራ መሬት ላይ ተነጥፎ ነበር እና ሰው ሲገባ ሲወጣ ያንን የአሜሪካ ባንዲራ እየረገጠው ነበር የሚወጣው የሚገባው።
የኒውክሌር ጦር መሳሪያ የሚባል ነገር ኢራን ካልኖራት ድርድር እናደርጋለን ነው አቋማቸው። ስለዚህ the more አንተ ኒውክሌር ሲኖርህ ተደራዳሪ ወደ መሆን ራስን ማስከበር ነው እንጂ ተደራዳሪ ወደ መሆን በዶናልድ ትራምፕ የፖለቲካ ግንዛቤ አይደለም።
አይ፣ ራስን እኮ ስታስከብር ተኩስ አይደለም መቼም። በምንድን ነው? ተነጋግረህ አይደለ? ልክህን ተዋውቀህ።
ኢራን ኒውክሌር ፍቺ ብትላት ትፈታለች ወይ ነው?
ለምን ትፈታለች? ኒውክሌር የምትፈታው ግን እሷ ኢራን ስትጀምር እኮ የኒውክሌር ጦር መሳሪያ እኮ አትፈልግም።
ጤና ይስጥልን ውድ ተመልካቾቻችን፣ የተለያዩ ዓለም አቀፋዊ ጉዳዮችን የሚዳስሰው ኤንቢሲ ዓለም አቀፍ ተጀምሯል። ነጻነት ላቀውና ቢኒያም ካሴ አብረናችሁ ቆይታ የምናደርግ ይሆናል። ከኛ ጋር አሁን ውድ ተመልካቾች፣ ነጽ እንዴት አለ?
እንደምን አለ?
ሁሉ ሰላም?
ሁሉ መልካም።
አለን። በጣም በርካታ ጉዳዮች ከሰሞኑ በእርግጥ ዶናልድ ትራምፕ ሲመጡ እንዲህ አይነት ነገሮች በርካታ ጉዳዮች እንደሚፈጠሩ እንደሚከሰቱ ዓለም ላይ ይታወቃል። ግን ከዚህ ውስጥ እንደው ትንሽ ቀልባችንን የያዘው ምናልባትም ዓለምን ወደሆነ አቅጣጫ ሊቀይር ይችላል ያልነውን ጉዳይ፣ በተለይም ከዚህ ከኒውክሌር ጋር የተገናኙ ሀሳቦችን ዶናልድ ትራምፕ መምጣታቸው በኢራን ፖለቲካ ላይ ወይንም ደግሞ ከኒውክሌር ጉዳይ ጋር በተገናኘ ምን ሊፈጠር ይችላል? ያው የመካከለኛው ምስራቅ ጉዳይን እናነሳለን። ከትራምፕ አመጣጥና የአሜሪካና የኢራን ግንኙነት ምን ይመስላል የሚለው እናነሳለን። ያ ማለት ግን ዶናልድ ትራምፕ የሚያሳልፏቸው ሰሞነኛ ጉዳዮችም አንነካቸው ማለት አይደለም። Here and there እንላለን። በዋናነት ግን በዚህ ጉዳይ ላይ እናተኩራለን። ከዛ በፊት ግን ነጺ፣ እንግዲህ ላለፉት 16 ወራት 15 ወራት የነበረው የጋዛው ሀማስ ጦርነትና የእስራኤል ጦርነት ተቋጭቷል አይደለም። በተኩስ አቁም የመጀመሪያው ዙር ጥሩ በሚባል መንገድ እየቀጠለ ነው። ግን እሱ ባለበት ሁኔታ እንግዲህ እስካሁን ባለው ነገር ከ300 ሺህ በላይ ሰዎች፣ በእርግጥ ቁጥሩ vary ያደርጋል፣ ሊጨምርም ይችላል፣ ተመልሰዋል። ከደቡባዊ ጋዛ ወደ ሰሜናዊ ጋዛ ምን ያህሉ ተመልሷል፣ ምን ያህሉ እዛው ቀርቷል የሚለው ሌላ እንትን ሆኖ ግን ይሄ ነገር ትንሽ የነትዛሪም ኮሪደር እንደ መከፈቱ በራሱ፣ በእርግጥ እስራኤል በራሷ መተላለፊያ በራሷ በከፈተችው መስመር ነው ከደቡብ ወደ ሰሜን ጋዛ መሄደው። የሚያሳዝን ሁኔታ ግን አንዳንድ ያው ዶክሜንታሪዎች እናየለ በተለይ የግለሰቦችን ታሪክ መንትያዎች ሲገናኙ የሚሰማቸው ስሜት፣ ከዛ ደግሞ ከደቡባዊ ጋዛ ቢያንስ አንድ ግለሰብ 10 ጊዜ ተፈናቅሎ ሊሆን ይችላል። አንድ የመንግስታቱ ድርጅት ጥናት አንድ ግለሰብ 10 ጊዜ ከቦታ ቦታ ተፈናቅሏል በዚህ በ15 ወይ በ16 ወራት እና እነዚህን ነገሮች ስትመለከት ትንሽ አስቸጋሪ ነው። ተመልሰው መጥተዋል። የሚያሳዝነው ሁኔታ ስትመለስ ሰፈር የለም፣ ፈርሷል፣ ቤት የለም። በጣም በሚያሳዝን ሁኔታ አንድ የቤተሰብ አባልን ታጣለህ፣ ወይ እናት ወይ አባት ወይ ደግሞ የአጎቴ አክስት ምናምን የቅርብ ሰዎችን ልታጣ ትችላለህ። እና በጣም pain ኡ የመንግስታቱ ድርጅትም እያሳሰበ ነው። እንደሚታሰበው ወደ ሰሜናዊ ጋዛ መምጣታችሁ እንደው ተመለሱ ከሚል የተሻገረ ላይሆን ይችላል የሚል ማስጠንቀቂያም እየሰጠ ጭምር ነው። ግን እንደው ትልቅ የፖለቲካ move ተደርጎ ይቆጠራል ከዚህ ከተኩስ አቁም ስምምነቱ ጋር በተገናኘ። ግን pain ኡ እኔ እንደውም ብዙ አካላትን በቃ ከሰሞኑ በማያቸው አንዳንድ ዶክሜንታሪዎች ብዙ አካላትን ውጭ ላይ ሳወራ እንደነበረው አይነት ነገር እኔ በቃ በጣም አስቸጋሪ ነው።
ስሜቱ በጣም እኔ የሚያዩዋቸው እንትኖች አሉ፣ ዜናዎች፣ እንደዚህ ዶክመንታሪዎች ምናምን እና የት ነው የሚመለሱት ብለህ ስትል እነዚህ ሰዎች በቃ ማለት እንደ ጎርፍ ነው አይደለ? 300 ሺህ ሰው የሚጠጋ ሰው በተለይ በድሮን የተቀረጹ ምስሎችን ስታይ ወደ አንድ አቅጣጫ የተመለሱ ነውና ከዛ የሚመለሱበት ቦታ ብለህ የምታስበው ሰው እኮ የሆነ ሄዶ ቤቱን እንኳን ላይለዩት የሚችሉበት ቤት፣ የፈረሰበት ቤት እና በጣም የሚያሳዝን ነው የእውነት የጋዛ ሰዎችን እየገጠማቸው ያለው ጉዳይ። ግን ወዴት ነው የሚመለሱት የሚለው ላይ ከቤተሰቦቻቸው ጋር ሲገናኙ በዛ በተመለሱበት አካባቢ ላይ በቃ ብዙ የመገናኘት ቪዲዮዎችን እያየው ነበርና
መንገድ ላይ on the way ሲገናኙ
on the way ሲገናኙ፣ ስለዚህ መመለሱ እኔ በቃ ያውቁታል። በፈራረሰችው ጋዛ ውስጥ ምንም ነገር እንደሌለ ያውቁታል። Almost 69% የጋዛ ህንፃዎች እኮ ሙሉ በሙሉ ወድመዋል።
አንዳንዶችም እስከ 90% ድረስ የሚያደርሱት አሉ። በቃ ምንም በቃ አመድ ሆናለች እና ወደየት እንደሚመለሱ physically ያለው ነገር፣ መኖሪያ ቤቱ፣ ህንፃው ምንም እንደሌለ ያውቁታል። የሚመለሱት ግን በመካከላቸው ወደ ነበረው የቤተሰባዊ ግንኙነት፣ አባትና ልጅ፣ ባልና ሚስት፣ ወንድምና ወንድም፣ እህትና ወንድም፣ የ family relation ኑ ወደዛ ነገር ነው እየተመለሱ ነው ብዬ የማስበው እንጂ ምን የሚመለሱበት ቀዬ አለ የሚለው ነገር እውነትም በጣም የሚያሳዝን ነገር ነው። ሌላኛው ግን እዚሁ ጋር አብሮ በጣም የሚገርመው ብዬ የማስበው ነጥብ የዶናልድ ትራምፕ አስተያየት ነው። ከዚህ ከጋዛ ሰዎችን በተመለከተ እንዳየኸው ቁጥራቸው ከ300 ሺህ የሚልቅ ሰዎች ወደ ቀያቸው የመመለሳቸውን ጉዳይ ወይም ዜና እየተሰማ ባለበት ሰዓት ላይ ዶናልድ ትራምፕ ጋዛን clean out ማድረግ ያስፈልጋል፣ በቃ በጋዛ ውስጥ ሰላም ሆኖ እንዲቀጥል ካስፈለገ clean out ማድረግ፣ ማጽዳት ያስፈልጋል እና ማጽዳት ያስፈልጋል ሲባል ደግሞ በዮርዳኖስና በግብፅ ውስጥ ወደ 1 ሚሊዮን የሚጠጉ የጋዛ ሰዎችን አፈናቅለው ቤት ሰርተውላቸው ከጋዛ ወስደው በዛ ቦታ ላይ ሊያኖሯቸው ወይ ዮርዳኖስ ውስጥ ወይ ግብፅ ውስጥ ሊያኖሯቸው ፍላጎት እንዳላቸው ዶናልድ ትራምፕ ተናግረዋል። ይሄ ከቀደሙት ዓመታት ጀምሮ even እኛ ይሄን ፕሮግራም ስንጀምር የምናነሳቸው ዜናዎች ነበሩ። ታስታውስ ከሆነ የጋዛ ሰዎችን በሲናይ በረሃ ማስፈር የመሳሰሉት ሀሳቦችን እናነሳ ነበር ይህም ፕሮግራም ስንጀምር። እና አሁን ዶናልድ ትራምፕ ሲመጡ ሌላ መካከለኛው ምስራቅን በተመለከተ፣ በተለይ የጋዛ ሰዎችን በተመለከተ እኔ ምንም ተስፋ አይታየንም እያልን አልነበር? እያነሳ ነበር። አንተ ምንም ዶናልድ ትራምፕ ዌስት ባንክ ምናምን እኮ ብቻ አይደለም፣ በቃ ለጋዛ ሰዎች ምንም ተስፋ አይታየኝም። ጦርነቱን ማቆም አንድ ነገር ሆኖ ሳለ ግን ዘለቄታዊ ሰላም ማምጣት በሚለው ላይ ጭራሽ ከጋዛ ወይም ከቀያቸው ከምድራቸው አፈናቅሎ በሌላ ሁለተኛ ሀገር በእንትን ውስጥ ዮርዳኖስና ግብጽ ውስጥ፣ actually የዮርዳኖስ ንጉሱ አብደላ ሁለተኛም የግብፁ ፕሬዚዳንት አብደልፈታህ አልሲሲም ተቃውሟቸውን አሰምተዋል። አንቀበልም የሚል አይነት ሀሳብ ከየሀገራቱ ተደምጧል።
እንደዚህ አይነት ሰሜን ኮሪያም
እንደዚህ አይነት ሀሳብ አልባኒያም አለች በዚህ ሂደት ላይ የቀረበባቸውና ተቃውሞ ድምጻቸውን እያሰሙ እና ግን ምንድነው መሰለ ትልቁ ነጥብ፣ ይሄ አንዳንድ ሀሳቦች ሲወሩ በመጪዎቹ ጊዜ ሊኖር የሚችለውን አይነት ሁኔታ ወይም በዛ ቦታ ላይ እነ ዶናልድ ትራምፕ ሊከተሉ የሚችሉትን አካሄድ በተወሰነ መልኩ ፍንጭ ይሰጣል። ለጋዛ ሰዎች ደግሞ እንግሊዝም መግባት or ጣሊያንም በለው ወይ አልባኒያ፣ እንግዲህ ደህና የሚባሉት ሀገራት፣ ዮርዳኖስና ግብፅም እምልህ አሁን በዚህ ሰዓት ከጋዛ የማይሻል የለም። ትምህርት የለም፣ መሰረተ ልማት የለም፣ ጤና የለም፣ በቃ literally ምንም ነገር የለም። እና ከዚህ ቦታ የማይሻል ምንም ነገር የለም። ኤርትራ ቢመጡ ወይም ሶማሊያ ቢመጡ ራሱ የተሻለ ሊሆን ይችላል። ተረዳኝ አይደለም ብለን ነገር ግን ምንድነው ለጋዛ ሰዎች እነሱ አይታቸዋል። አንዳንድ ቪዲዮዎችን በፈራረሰ ቤታቸው ውስጥ ቁጭ ብለው life ን እንደ እንትን ማጣጣም ሲጀምሩ፣ እንደ አዲስ ማጣጣም ሲጀምሩ በዛው መካከል ላይ ለእነሱ ጋዛ ማለት ይሄ የ right to return ወይም ደግሞ የመመለስ መብታቸውን ለማስከበር አይደለ ባለፉት ዓመታት ትግል ሲደረግ የነበረው? አንደኛው የነ ሐማስም ትግል የነ ፋታም እኮ እንቅስቃሴ right to return ነው። በናቅባው ጊዜ በ first ናቅባ ላይ የተፈናቀሉ ሰዎች እነዛ የመመለስ መብት አላቸው። ስለዚህ አሁንም ያንን right የመመለስ መብታቸውን ማስከበርና በዛ ቦታ ላይ የፍልስጤምን ሀገርነት ጉዳይ የማስጨረስ ነገር ነው እንጂ የእንትን የምቾት ጉዳይ አይደለም ቀድሞውኑ። ስለዚህ እንግሊዝም በለው አልባኒያም በል ዮርዳኖስም በል ምንም ለውጥ የለውም ለጋዛ ሰዎች። እና ለዛም ነው አንደኛውን በጣም በብዛት ቁጥር ያላቸው በመጪዎቹ ጊዜያት መመለሳቸው እንደዚሁ እንደሚቀጥሉ ይጠበቃል። እነ ዶናልድ ትራምፕ ግን ይህን አይነት ሀሳብ ይዘው መምጣታቸው እምልህ አንደኛ ከሁለት ሀገራት መፍትሄ ከዚህ ቀደም በቃላት ደረጃ ሲያወሩት ከነበረው ነገር almost እየራቁና በተጨባጭ ሊያሳዩ እንደማይችሉ፣ የሁለት ሀገራት መፍትሄን ፍልስጤምና እስራኤል የሚባሉ ሀገራት ጎን ለጎን ሆነው የሚኖሩበት ሁኔታ፣ እንግዲህ 1 ሚሊዮን ሰዎች እናፈናቅልና ሌላ ቦታ እናስፈራቸው የሚባል ከሆነ ምን ማለት ነው? የፍልስጤም ሀገርነት ወይም የጋዛ ሰዎች በአንድ ፍልስጤም በምትባል ሀገር ውስጥ እንድትኖር ያለመፈለጋቸውን ነጥብ ነው የሚያሳየው። እና ስለዚህ በሁለት ሀገራት መፍትሄ ላይም በቃ ተስፋ የሚያስቆርጥ ነገር ነው የነ ዶናልድ ትራምፕ አካሄድና እንደዛም ሆኖ ተኩስ አቁም መደረጉ መልካም ስለሆነ ወደ ፈራረሰው ጎጇቸው ሰዎች በመመለስ ላይ የመሆናቸው ጉዳይ በጣም touching ነው፣ በጣም ልብ የሚነካ ነገር ነው።
ያ ትራምፕ አንድ ይሄ Air Force One ላይ ሆነው ነው እንግዲህ በጉዞ ላይ አንዳንዴ አንድ የቻናል 12 ተንታኝ ሲናገር የሰማሁት ነው እና ምናልባት ይሄ የአፍ ወለምታ ነው ወይ የሚል ሀሳብ ሲነሳላቸው አይ ይሄ እንኳን የአሜሪካ ባለስልጣናትና የጠቅላይ ሚኒስትር ቤንያሚን ኔታንያሁ ሀሳብ ሊሆን ይችላል የሚል ሀሳብ ሲሰጥ ነበርና ምናልባት ዶናልድ ትራምፕ አሁን ይሄን ያሉበት ምክንያት እንግዲህ መቼስ ከዚህ ይሄ እንደ ናክባው ከዚህ በፊት ከ1948 ላይ እንደነበረው ነው መረዳት የሚረዱት። በቃ ፍልስጤማውያን፣ ሌላው ዓለምም ይሄን ነው ሊረዳው የሚችለው። ካለ ከአካባቢ እንዳልከው እኮ ነው፣ የለም እኮ ጋዛ ምን አንድ ፍልስጤማዊ፣ አንድ የጋዛ ሰው እኮ ተመልሶ ሰሜናዊ ጋዛ ላይ የፈረሰ ቦታ ላይ ከሚቀመጥ የትም ቢሄድ እኮ ለሱ ምንም ላይሆን ይችላል። ግን ትግል ብሎ ለሚያስብ ኃይል ግን ነገ አንድ ውጤት ያመጣ ይችላል። ከቦታችን አንወጣም ለሚል ማህበረሰብ ትርጉም አለው እንጂ እኮ በህይወት ደረጃ እኮ፣ በ life ደረጃ እኮ የሉም እኮ፣ ምንም ጥያቄ የለውም እኮ። ይሄ አንድ በተወሰነ ጊዜ ውስጥ አንቀሳቅሰን ወደ ግብጽና ወደ ዮርዳኖስ ወስደን ነገሮችን secure ማድረግ አለብን፣ clean out ማድረግ አለብን ሲሉ ጋዛ ሙሉ በሙሉ mess ውስጥ ነው፣ አምነዋል። Mess ውስጥ ነው፣ በጣም በቃ hell የሆነ አካባቢ ነው። ስለዚህ ድጋሜ reconstruct ለማድረግ፣ ድጋሜ ምንድን ነው ግንባታ ለማድረግ ሰዎቹን ወደ ዮርዳኖስና ወደ ግብጽ ወስደን መሆን አለበት የሚል ሀሳብ አለ። Anyway ይሄ ሀሳብ ገዢ አይደለም። ብዙ ማንም እንደማይቀበለው፣ የአሜሪካ ኮንግረስም አይቀበለውም። ትራምፕ ሊሉት ይችላል። ምናልባት የአፍ ወለምታ ነው አይደለም የሚለው
ገፍተው ሰጡበት አስተያየት በነገር ላይ።
አዎ፣ ግን በኋላ ላይ ዱላው ሲበዛባቸው አስቸጋሪ ሰው ናቸው። ከዚህ ከአብዱላ ሁለተኛ ጋር፣ ከዮርዳኖሱ ንጉስ ጋር፣ ያ እሱ ጋር አውርተንበታል አይነት ሀሳብ ነው የሰጡት። ግን የውጭ ጉዳይ ሚኒስትሩ የዮርዳኖሱ እንዲህ አይነት ነገር አላወራንም እኛ በእንደዚህ አይነት ነገር፣ እንዳውም ያሉት ዮርዳኖስ የዮርዳኖሳውያን ናት፣ ፍልስጤም የፍልስጤማውያን ናት። ስለዚህ በምንም አይነት መንገድ እኛ እንደዚህ አይነት ነገር አንደራደርም፣ አናስበውም። ከግብጽ የውጭ ጉዳይ ሚኒስትሮች በኩልም እንዲህ አይነት ሀሳብ ወጥቷል። ተቀባይነት የሌለው ሀሳብ ነው። ያረጉታል አያረጉትም እንደማያረጉት ይታወቃል። ከሀሳብ አይሻገርም። Maybe እንግዲህ ይሄን ሀሳብ አንስተዋል። ግን ደግሞ ተመልሰው ያን መረጃ ካጋሩ በኋላ ከሰዓታት በኋላ ስለ two state solution ከጠቅላይ ሚኒስትር ቤንያሚን ኔታንያሁ ጋር ልንነጋገር በቅርቡ፣ እንደውም በጣም በአስቸኳይ በሆነ ጊዜ በቅርቡ ልንነጋገር ቀጠሮ እንይዛለን እና እንነጋገራለን። Two state solution እንደሚያስፈልግ ደግሞ ሀሳቡ አለኝ ወይንም ደግሞ በሁለት ሀገራት መፍትሄ፣ two states በሚባለው ፍልስጤም እና እስራኤል ጎን ለጎን የሚኖሩ ሁለት ሀገራት በ Middle East ላይ ያሉ ሀገራት ከሚለው ሀሳብ ጋር አብሮ ሊሄድ የሚችል ደግሞ ከጠቅላይ ሚኒስትር ቤንያሚን ኔታንያሁ ጋር አብሬ ያወራሉ፣ እንነጋገራለን አሉ። እንደውም የጠቅላይ ሚኒስትር ቤንያሚን ኔታንያሁ ቢሮ February 5 ዶናልድ ትራምፕ ግብዣ አድርገውልኛል እና ጠቅላይ ሚኒስትር ቤንያሚን ኔታንያሁ ሄደው በተለያዩ ጉዳዮች ላይ ይመክራሉ። አየህ፣ መጀመሪያ ላይ እንደዚህ አይነት አደገኛ እንግዲህ የአፍ ወለምታ የምናምን የሚለው እንዳለ ሆኖ፣ quotation ውስጥ ሆኖ፣ ታስቦበትም quotation ውስጥ ይሁንና ግን ደግሞ ተመልሰው የሆነ በቃ rhythm ኡን ሲያዩት የዓለም አቀፉን ማህበረሰብ obviously በደመ ነፍስ እንኳን ለሚኖር ሰው ይህን መረዳት ከባድ ቀላሉ ነው። ከአንድ አካባቢ አንስቶ ወደ ሆነ ቦታ አስፍሬ ያን ቦታ ድጋሚ construct አረጋለሁ ምን በማሰብ ነው በምንድን ነው ብዙ ጥያቄ የሚነሳበት ነው። ግን በጥቅሉ
ያ እንትን እኮ ነው ቢኒ፣ የነ ዶናልድ ትራምፕ እቅድ ጠቅላላ አድርገህ ካየው እንዳልከው በመካከለኛው ምስራቅ ላይ የጋዛ ሰዎችን የሚጠቅም፣ እንደ አጠቃላይ ፍልስጤምን ታሳቢ የሚያደርግ፣ ምክንያቱም የ two state solution የመሳሰሉት ነገሮችንም ቢሉም two state solution አሁን right now ራሱ እምልህ 1 ሚሊዮን ዜጎች እናፈናቅላለን እየተባለ፣ even እኮ ካፈናቀሉ በኋላ reconstruct አድርገን መልሰን እኮ እናመጣቸዋለን ሲሉ አልተደመጡም። ዶናልድ ትራምፕ እንዳልከው አውሮፕላን ውስጥ ሊገቡ ነበረ መጀመሪያ ላይ Air Force One ላይ ሊገቡ የተናገሩት። ከዛ በኋላ ግን ከነ አብዱልፈታህ አልሲሲ ጋር ከተነጋገሩ በኋላ እንትን they will come around ብለው ድጋሚ አስተያየት ሰጡበት በጉዳዩ ላይ። ቀድሞ እና አብዱልፈታህ አልሲሲ ተቃውሞ፣ የኳታሩም አብዱላሂ ሁለተኛ ያለመስማማት ሁኔታ አንስተው ነበረና ከዛ በኋላ they will come around ወይም ድጋሜ በእኛ ሀሳብ የመስማማታቸው ጉዳይ አይቀርም የሚል አይነት ነገር አንስተው ነበርና ዶናልድ ትራምፕ ትላንትና አመሻሽ ላይ አንድ ዜና እየተመለከትኩ ነበር በዚህ ጉዳይ ላይ። እና more of የሚያሳዝነው ነገር ምን መሰለ፣ የሚሰጡ አስተያየቶች አሉ። አሁን በእስራኤል ውስጥ ያለውን ስነ ልቦና የጋዛ ሰዎችን በተመለከተ እንግዲህ በምናየው ወይም በምናውቀው ደረጃ በፈራረሰችው ጉዳይ ላይ የሚሰጡትን አስተያየት ስትመለከት አንድ የቀድሞ የእስራኤል መከላከያ ኃይል አባል ከዛው ከእስራኤል መገናኛ ብዙኃን ጋር የነበረውን ቆይታ እየተከታተልኩ ነበርና ምንድን ነው እያለ የሚናገረው? አሁን እንትን demolish ማድረግ፣ ማወዳደም፣ ማፈራረስ ብቻ ሳይሆን ወደዛ ቦታ ላይ ድጋሜ ተመልሰው መጥተው ህይወትን እንዳይጀምሩ የሚያደርግ አይነት ዘመቻን የፈጸምነው እያለ ሲናገር ነበር። ይህንን ጉዳይ ደግሞ በዌስት ባንክም እየቀጠሉት ነው።
ዌስት ባንክም እንደምታውቀው አሁን የተኩስ አቁም ስምምነቱ ከተገበረ በኋላ ሌላ በቃ የትኩረት አቅጣጫ ሆኖ እነ ጄኒን ላይ የመሳሰሉት ላይ እንቅስቃሴዎች አሉ፣ ጥቃቶችም አሉ። የእስራኤል መከላከያ ኃይልም እርምጃ ይወስዳል። ዌስት ባንክ ላይም ጠንክሮ ቀጥሏል እና so ዌስት ባንክ ላይም ይሄ ቤቶችን ማፈራረሱ የቡልዶዘሮችን ጉዳይ የምናውቀው ነው እና ጋዛ እንዲፈራርሳ እነ ዌስት ባንክ ላይም እንዲህ የሆነ ምን እያለ ነው የሚያወራው ሰውየው? እንዲያውም በኩራት ነው የሚናገረው። ምን ያክል ቤቶች አፈራርሳል ብለው ይጠይቁታል። በቀን እስከ ምን ያክል ቤቶች ታፈራረሳለህ? ዘጠኝ ቤቶችን፣ 10 ቤቶችን፣ ከዛ መኖሪያ ቤቶች አይደሉም ብሎ በ quotation ውስጥ ለማድረግ ይሞክራል። ምንም ሆነ ምንም ግን እዛ ቦታ ላይ ያለውን ነገር ያው ጋዛን በዚህ ደረጃ ያፈራረሷት እኮ የሐማስ መጠለያ ነች ብለው ስላሰቡ አይደለም። ስለዚህ ምን እያለ እንደሆነ ግልጽ ነውና በቃ መመለስ እንዳይችሉ አድርገው የትምህርት መሰረተ ልማቱ፣ የጤና መሰረተ ልማቱ everything ከጥቅም ውጭ ሆኗል። መመለስ እንዳይችሉ አድርገናቸዋል። ቢመለሱም እንኳን ህይወት በዛ ቦታ ላይ መቀጠል እንዳይችሉ፣ አሁን ተመለሱ 300 ሺህ ሰዎች፣ ቀጣይም ወደ ሚሊየን ወደ 2 ሚሊየን የሚጠጋ ሰው ነበር የሚኖርበት ጋዛ አይደለም። የሚመለሰው ተመለሰ፣ 1 ሚሊየን ወይ 2 ሚሊየን ተመለሰ እንበል። ተመልሰው ግን በዛ ቦታ ላይ ህይወትን መጀመር እንዳይችሉ፣ ኑሮ መጀመር እንዳይችሉ ነው የአሁኑ ጥቃት የተፈጸመው። የ15 ወራቱ ጥቃት ጋዛን በዛ ደረጃ ነው ጉዳት ያደረሰባት ወይም 40 ዓመታት 50 ዓመታት ወደኋላ የመለሳት የሚባለው። እና ቀድሞም የእስራኤሎች ፕላን ዘመቻውን ሲያከናውኑ በዚህ ደረጃ የተጠቀሙትን የጦር መሳሪያ፣ ቦምቦቹ የመሳሰሉት ነገሮች እኮ ምን ምን እንደሆኑ ስትመለከት ይሄ መሬት ቦርቡረው የሚገቡት bunker busters ነው የሚባሉ አይነት ቦምቦች እና በጣም አውዳሚ የሆነው ጦርነት ዓላማው ከመጀመሪያው ጀምሮ ሐማስን ማጥፋት ብቻ ሳይሆን፣ በግልጽ እንዲህ ብሎ አልነገሩንም፣ ግን ጋዛን inhabitable በቃ ለመኖሪያ የማትመች፣ ለጋዛ ሰዎች የማትመች ማድረግ ነበረ። እሱን በማድረግ ተሳክቶላቸዋል። ማንም የዓለም አቀፍ ማህበረሰብም ጣልቃ ስላልገባና በዝምታ የሁሉ ነገር ሲሆን ስንመለከት ስለነበር ማለት ነው።
ዋናው እኔ ከሰሞኑ እንደው ብዙ በተለያየ ጽንፍ የቆመ ሰው ሊኖር ይችላል፣ ግን አንዳንድ story ዎችን ማየት ያስፈልጋል። እኔ አሁን እያንዳንዱ ኃይል እዛ ላይ ተሳታፊ የሆነ ኃይል እኔ ምንም ሰብአዊነት የሌለው ነው ብዬ ነው የምወስደው። እኔ በቃ ስትመለከተው ያለው pain ይሄ በቃል ወይም ደግሞ በምትናገረው ነገር እንደማይገለጽ ሰዎች ቢያዩት መልካም ነው። እንደው ምናልባት እዚህም እዛም ያሉ ነገሮች አሉ። ዶናልድ ትራምፕ አቋማቸውን ሊቀያየሩ ይችላሉ። ለጥጠው የሆነ ለጥጠው ከዛ ደግሞ መመለስ፣ እንደዚህ አይነት ነገሮች እዚህም እዛም የሚሉበት መንገድ አንዳች ነገር ሊፈጥር ይችላል።
ለትንታኔ አይመቹም።
አይመቹም፣ አስቸጋሪ ናቸው። የአሜሪካ ኮንግረስ ምንድን ነው የላይኛው ምክር ቤት ሴኔቱ ሌሊቱን አንድ እንትን ነበረው። ጠቅላይ ሚኒስትር ቤንያሚን ኔታንያሁ ICC የእስር ማስያዣ አውጥቶባቸው የለ፣ እሱን በተመለከተ በ ICC ላይ ማዕቀብ ለመጣል የታችኛው ምክር ቤት የአሜሪካ የህግ ተወካዮች ምክር ቤት፣ sorry፣ የህዝብ ተወካዮች ምክር ቤት የታችኛው ምክር ቤት ማለት ነው፣ ህግ አሳልፎ ነበረ ወይም ረቂቁን ወደ ላይኛው ምክር ቤት ልኮት ነበረ እና የላይኛው ምክር ቤት ደግሞ በአምስት ድምጽ ባነሰ መንገድ 60 ከመቶዎቹ 60 ነበረ መምጣት የነበረበት፣ በ55 ድምጽ በዓለም አቀፉ የወንጀለኞች ፍርድ ቤት ICC ላይ ማዕቀብ እንዳይጣል የሚል ውሳኔ አሳልፏልና ምናልባት ትራምፕ ስላሉም ሳይሆን ኮንግረሱም ይሞግታቸዋል። በዚ ፍርድ ቤቶችም የዶናልድ ትራምፕን ትዕዛዞች ምናምን አንዳንዶቹን ከዚህ ከበጀት ከምናምን አንጻር እያስቀረባቸው ይገኛል እና እንደፈለጉ ride ወይንም ደግሞ መጋለብ የማይችሉበትም አጋጣሚ አለ። ግን እንደምን ከዚህ በፊት ሲመጡም እንዳልነው ዶናልድ ትራምፕ ለመካከለኛው ምስራቅ ፖለቲካ እንደው maybe ከኢራን ጋር ባለው ጉዳይ ላይ የተወሰነ ነገር ልናነሳ እንችል ይሆናል እንጂ የጋዛ ጉዳይ የተረጋገጠ ነው። 2000 ፓውንድ የቦምብ ከዚህ በፊት የፕሬዚዳንት ባይደን፣ የቀድሞ ፕሬዚዳንት የእሱ አስተዳደር የከለከለውን አሁን authorize አድርገውታል ወደ እስራኤል ይግባ በሚል። ስለዚህ አስቸጋሪ ነው። የአቋማቸው መለዋወጥ እንዳለ ሆኖ ግን በእስራኤል ጉዳይ ላይ ደግሞ የማይለዋወጥ አቋም ሊኖራቸው እንደሚችል ይገመታል። Obviously የምናየው ሊሆን ይችላል። ግን የጋዛው ሰቆቃ በቀላሉ የሚታይ እንዳልሆነ እንደው አጽንኦት ለመስጠት ነው። እንግዲህ ከኢራን ጋር ያለውን ጉዳይ እስኪ በተወሰነ ሀሳብ እናንሳና እንትን እንበል።
እሺ፣ በኢራን ጉዳይ ላይ መካከለኛው ምስራቅ ላይ ከዚህ ቀደም ስንናገር ዶናልድ ትራምፕ ተገማች አይደሉም ብለህ ቅድም አንተ ያነሳው አሪፍ point ነው። ይህንን ሀሳብ ስናነሳ በእርግጠኝነት ወይም እንዲህ ነው ለማለት ሳይሆን አሁን ላይ ከሁለቱም ወገኖች እየተደመጡ ካሉ ድምጾች አንጻር፣ ከአሜሪካም ከኢራንም እየተደመጡ ካሉ ድምጾች አንጻር ምን ልንረዳ እንችላለን የሚለውን አይነት ነገር ታሳቢ በማድረግ ነውና ያው ዶናልድ ትራምፕ የኢራንን የኒውክሌር መርሃ ግብር በተመለከተ በተደጋጋሚ የሚያነሱት ሀሳብ ይታወስ ነበረ። የኢራን የኒውክሌር መርሃ ግብር ላይ እንዲያውም ጆ ባይደን ለምን ኒውክሌሩን አልመታም? መጀመሪያ ኒውክሌሩን መተን ነው እንጂ ከዛ በኋላ መደራደር ካለብን መደራደር ያለብን እያሉ ሲናገሩ የነበሩ ሰው ናቸው።
እንደው በእንደዚህ አይነት ሁኔታ ግን መቀጠል እንደማይችሉ ነገሮች እየተለወጡ መጥተዋል፣ በተለይ ኢራንን በተመለከተ። ስለዚህ ከሳምንታት በፊት ነው እንደዚህ ከአንድ ሳምንት በፊት በአንድ መግለጫቸው ላይ ከኢራን ጋር እንደዚህ የኒውክሊየር እስራኤል ኢራን ላይ ጥቃት ሳትሰነዝር ከኢራን ጋር ወደ ኒውክሊየር ስምምነት መምጣት የሚቻልበት ሁኔታ እንዳለ ተስፋ ይሰማኛል ወይም ተስፋ አድርጋለሁ።
መልካም ናቸው።
Very nice እያለ በጣም ጥሩ ነው እንደዚህ አይነት ነገር የሚለውን ሀሳብ እያነሳ ነበር። እና አሁን በዶናልድ ትራምፕ በኩል ይህ አስተያየት ከተሰማ በኋላ በኢራኖች በኩል ደግሞ የዶናልድ ትራምፕ በቃ ንግግር ንግግር ነው፣ ከንግግር ያለፈ ነገር አይደለም። ግን እንደ ዶናልድ ትራምፕ አይነት ያለ ሰው ከዚህ ቀደም ኢራንን በተመለከተ የኢራን ኒውክሊየር መመታት አለበት በሚል አቋሙ የሚታወቅ የነበረ ፕሬዚዳንት
እንደው እዚህ ላይ እንትን እያሉ አላቋርጥም። የትራምፕ አንተና እኔ በደንብ መቼ ለፕሮግራማችንም እንደው ጉዳዩን ጠለቅ ብለን ስለምናየው ነው። ሲፈርሙ የሚናገሯቸው ነገሮች ናቸው አብዛኛው። ከዚህ በፊትም አንስተነዋል እና እንደዚህ የሆነ ሲያዋከቧቸው እንዲህ የሚሉት ነገር ነው። እና ለዛም ነው እኛ clarify ማድረግ ላይ የምናተኩረው። እንዳንዳንዱ pick አድርገን ትራምፕ nice ነው ስላሉ ስምምነቱ እንደው nice ይሆናል የሚል ሀሳብ
አይ ስምምነት ይመጣል ማለትም እንዳልኩ
አይደለም። ብዙ ጊዜ እንደዛ ጭልፍ አድርጎ ሲወሰድ ስለማይ ነው።
በአንድ ቃል ወይም በአንድ አረፍተ ነገር ተአምር ሊመጣ አይችልም። ተጨባጭ የሆነ ነገር መሬት ላይ ወርዶ አይደለም እንደዚህ ሲፈርም ስለተናገረ ብቻ ሳይሆን መግለጫ ቢሰጥበት እንኳ ራሱ ተጨባጭ የሆነ ነገር መሬት ላይ ወርዶ በኢራንና ምክንያቱም በዶናልድ ትራምፕ ፍላጎት ብቻ የሚወሰን አይደለም። በኢራንና በአሜሪካ መካከል የሚደረግ ስምምነት በኢራንም በአሜሪካን ፍላጎት የሚወሰን ነው። ስለዚህ ሁለቱም አካላት ናቸው involve ማድረግ ያለባቸው እንጂ ዶናልድ ትራምፕ ስለተናገረ ብቻ እንዳልኩ ግን ከዚህ ቀደም በጣም ብዙ ነገር ሲል የነበረ ፕሬዝዳንት አሁን ምን ተገኝቶ ነው? ምክንያቱም በግልጽ ነበረ ሲናገር የነበረው፣ እየፈረመ ቢሆንም ምን ቢልም ቀለል አድርጎ ከኢራን ጋር ስምምነት ሊኖር እንደሚችል፣ ስምምነት ቢደረግ መልካም ነው ብሎ ሲናገር፣ ከዚህ በፊት በቃ ዘመቻ ይደረግ፣ እንደዚህ እናድርግ፣ እንደዚህ እናድርግ እያለ ሲዝት ሲያስጠነቅቅ የነበረ ሰው አሁን ምን ተገኝቶ ነው እንደዚህ ሊል የቻለው? አንደኛው ጥያቄ የኢራን የኒውክሌር መርሃ ግብርን ፈርቶ ነው ወይስ ደግሞ ጦርነት በአካባቢው ላይ እንዳይመጣ ሰግቶ ነው? ምንድን ነው ዶናልድ ትራምፕ እንዲህ ያስባለው ነገር ብለህ ከዛ በኋላ ደግሞ ዶናልድ ትራምፕ እንዲህ ከማለቱ ባሻገር ደግሞ በኢራን ውስጥስ ምንድን ነው ያለው? ኢራን ይህንን ጉዳይ በተመለከተ ማለት ከአሜሪካ ጋር ተቃርቦ መስራትን በተመለከተ ምንድን ነው ያለው የሚለውን ነገር መለስ ብለህ ስታይ ደግሞ ባለፈው ላነሳልን እንደሞከርኩት ጃፋድ ዛሪፍ የኢራን ምክትል ፕሬዚዳንት ናቸው። ከፋሪድ ዘካሪያ ጋር የነበራቸው ቃለ መጠይቅ ላይ የሚናገሯቸው ሀሳቦች አሉ። የኢራን የኒውክሌር መርሃ ግብርን በተመለከተ ኢራን ኒውክሌር የምትፈልግ ከነበረ ዛሬ አልነበረም ማለት long ከረጅም ዓመታት በፊት የኒውክሌር ጦር መሳሪያ ባለቤት መሆን ትችል ነበረ። ነገር ግን የኒውክሌር ጦር መሳሪያ ባለቤት መሆን አትፈልግም። ኒውክሌርን ለሰላማዊ ነገር መጠቀም ነው የምትፈልገው። የኒውክሌር ጦር መሳሪያ የምንሰራ ቢሆን ኖሮ በአደባባይ የዓለም አቀፉ የ Atomic Energy Agency IAEA ባለሙያዎች እየመጡ ፍተሻ እንዲያደርጉ ፈቅደን አይደለም የምንሰራው፣ በሚስጥር ላቦራቶሪዎቻችን ውስጥ ነበር የምንሰራው ወይም መሰራት ያለበት። እኛ ግን እንደዚህ አይነት ዓላማ የለንም። ለዓለም አቀፍ ማህበረሰብም ክፍት ነን። ስለዚህ በዚህኛው የስልጣን የዶናልድ ትራምፕ ዘመን ከመጀመሪያ የዶናልድ ትራምፕ ዘመን በተሻለ ተስፋ የሚኖርበት አይነት ሁኔታ አለ። ትራምፕም realistic ይሆናል ማለት እውነታዎቹን በደንብ በጥልቀት ይረዳል እያሉ በኢራንና በአሜሪካ መካከል የሆነ ውጥረቶችን ጋብ የማድረግ አይነት ሁኔታ ሊኖር እንደሚችል፣ ይኖራል በእርግጠኝነት ሳይሆን ሊኖር እንደሚችል ፍንጭ እያሳዩ ነበረ። አሁን በዚህ መካከል ላይ ነው እንግዲህ ትላንትና በነ አያቶላህ አሊ ካሜኒ በኩል፣ እንግዲህ ሂዝቦላ ማን እንደሆነ ይታወቃል፣ ሀውቲ ማን እንደሆነ ይታወቃል። Axis of Resistance የሚባሉት በኢራን የህብረት ጥላ ስር የሚጠቃለሉ ተቋማት ናቸው ወይም ክንፎች ናቸው፣ የታጣቂ ክንፎች ናቸው። እነዚህ ክንፎች First Post የሚባል የዜና ምንጭ ላይ በአሜሪካ ጋር የተገናኙ ጥቃቶች ላይ እንዳይሰነዝሩ በአያቶላህ አማካኝነት ትዕዛዝ እንደተሰጣቸው፣ አሜሪካ እንዳታጠቁ መባሉ፣ እሱም ብቻ አይደለም፣ ጥቃት የሚፈጽሙ ከሆነ ኃላፊነቱ የራሳቸው እንደሆነ፣ ጥቃት የሚፈጽሙ ከሆነ ኢራን ሰራሽ የጦር መሳሪያዎችን እንዳይጠቀሙ የኢራን ባለስልጣናት ወይም አያቶላህ አሊ ካሜኒ ትዕዛዝ አስተላልፈዋል የሚል ዘገባ እንዳልኩ First Post ላይ ወጥቶ ነበረ። እሱ ብቻ አይደለም። Financial Times ደግሞ ምን አይነት ዘገባ ይዞ ወጥቶ ነበረ? ከዚህ ቀደም አለ በኢራን ፕሬዝዳንታዊ ግቢ ውስጥ ወለሉ ላይ የአሜሪካ ባንዲራ ተሰቅሎ የአሜሪካ ባንዲራ መሬት ላይ ተነጥፎ ነበር እና ሰው ሲገባ ሲወጣ ያንን የአሜሪካ ባንዲራ እየረገጠው ነበር የሚወጣው የሚገባው። አሁን ከሁለተኛ የዶናልድ ትራምፕ በዓለ ሲመት መምጣት ጋር ተያይዞ ግን በኢራን ፕሬዝዳንታዊ ግቢ ውስጥ ያለው እንትን መሬት ላይ የተነጠፈው የአሜሪካ ሰንደቅ ዓላማ እንዲነሳ ተደርጓል። የኢራን ባለስልጣናት በጉዳዩ ላይ አስተያየት አልሰጡም። ግን ታውቀዋለህ፣ ያው ሁሌ ኢራን የምናያቸው ቪዲዮዎች የእስራኤልና የአሜሪካ ባንዲራ ከመሬት ተነጥፎ እየረገጡት ነበርና አሁን የአሜሪካን ባንዲራ አንስተዋል እየተባለ ነው የሚገኘው ከመሬት ላይ። እና እነዚህ ነገሮች አሁን በዲፕሎማሲ ውስጥ ሀገራት ተቀራርበው ለመስራት ሲፈልጉና በጠላትነት ለመቀጠል ሲፈልጉ የሚያደርጓቸው ነገሮች አሉ አይደለ? ተቀራርበህ ለመስራት ስትፈልግ ከትንሹ ነገር ነው የሚጀምረው። ሰንደቅ ዓላማውን ከመሬት ላይ ከማንሳት ጀምሮ ማለት ነው። አሁን በእነ አያቶላህ በኩልም ምልክቶች አሉ። ከአሜሪካ ጋር ተቀራርበው ለመስራት ምልክቶች አሉ። በነ ዶናልድ ትራምፕ በኩል ደግሞ ምንም እንኳን ከንግግር ያለፈ ነገር ባንመለከትም at least ግን በአንድ አጋጣሚ ላይ ዶናልድ ትራምፕ okay ሊኖር የሚችልበት አማራጭ አለ የሚል ሀሳብን እያነሱ ነበር። ስለዚህ ይሄኛው ጉዳይ ነው እንግዲህ አሁን በነ ትራምፕ እና በኢራኖች መካከል መቀራረብ ሊፈጠር ይችላል የሚለው ሀሳብ እንዲደመጥ እያደረገ ያለው ማለት ነው። ቢኒ።
አንድ ትናንት አንተና እኔም share የተደራረግናቸው material ኦችም ላይ ትራምፕ ይሄ የኢራን hawks የሚባሉት ወይንም ደግሞ ኢራን ላይ ይሄ hardliners ሆነው የነበሩ የአሜሪካ ፖለቲከኞች እነ ማይክ ፖምፒዮ የቀድሞ የውጭ ጉዳይ ሚኒስትር እና እነ ማናቸው እነ ጆን ቦልተን ደህንነት አማካሪ እና ሁክ ምናምን የሚባሉ ሰዎች አሉና እነሱ ስለሌሉ አሁን ዶናልድ ትራምፕ ቀጥታ ቻናል ፈጥረው ከኢራን መሪዎች ጋር ለመነጋገር እድሉ አላቸው የሚሉ መረጃዎችን እየተመለከትን ነበርና ምናልባት አንዳንዶቹ ሀሳቦች እንደው ሰላም ከማምጣት ፍላጎት አንጻር የነ አያቶላ አሊ ሀምኒም እንግዲህ በፊትም ነበሩ፣ አሁንም አሉ።
hardliners ብሔራዊ
ዶናልድ ትራምፕ በመጀመሪያው term እናውቃቸዋለን፣ አሁንም መጡ። ምን አይነት ልዩነት እንደው መጥቶ ነገሩ መፍትሄ ያመጣል የሚለው ነገር ራሱ እኔ personally በጣም ጥያቄ የሚያስነሱ ነገሮች አለው። ምክንያቱም አሁን ዶናልድ ትራምፕ እንግዲህ ያኔም በነበረበት ጊዜ እነዚህ ኢራን ጠል አቋም ወይም ደግሞ በሳቸው ዙሪያ የነበሩ ሰዎች ሀሳባቸውን በሚያጋሩበት መንገድ ሀሳባቸውን ወይም ደግሞ ዶናልድ ትራምፕ ጋር ምክክር ሲያደርጉ ኢራን ላይ ጠንከር ያለ አቋም እንዲወሰድ ፍላጎት በማሳየታቸው ምክንያት ሁኔታዎች ለስምምነት ሩቅ እየሆኑ መጥተው ነበረ። አሁን ላይ ባለው ሁኔታ ግን እንደነ ኤለን መስክ አይነት ሰዎች ናቸው የመጡት፣ እነ ሩቢዮ፣ እነ ማርኮ ሩቢዮ የመሳሰሉ ሰዎች ናቸው እና ሁኔታዎች በሌላ መልክ ሊታዩ ይችላል። መካከለኛው ምስራቅ ላይም አንድ በጦር ጉዳይ ላይ የተሰየሙ ሰው አሉና እሳቸውም ቢሆን አሜሪካ መካከለኛው ምስራቅ ላይ ያላት የፖለቲካ አቋም በጣም እሳቸው measured የሆነ፣ በጣም የተመጠነ፣ ይሄ ጥቅምና ጉዳቷን ያመዛዘነ መሆን አለበት የሚል ሀሳብ ሰጥተዋል። ምክንያቱም ይሄ ሰውዬ ከዚህ ቀደም የጋዛውን ተኩስ አቁም በማድረግ ረገድ ትልቅ ሚና ነበራቸውና እነዚህ ነገሮች ግምት ውስጥ ሲገቡ ኢራንና አሜሪካ ወደ አንዳች መልካም ነገር ሊሄዱ ይችላሉ የሚል ተስፋ አለው። ግን እኔ ጥያቄ ምን መሰለ፣ 2018 ላይ ዶናልድ ትራምፕ ትተውት ወጥተዋል። ትተውት ከወጡ በኋላ ድጋሜ ስልጣን ሲይዙ ተመልሰው ኢራን ጋር ሰላም ፈጥረው ስምምነት ፈጥረው የሚሄዱበት እንደው ምን አዲስ ነገር ተፈጥሮ? ጭራሽ እኮ አሁን ባለው ሁኔታ እንግዲህ የተለያዩ መረጃዎችን በምንመለከትበት አጋጣሚ 60% ዩራኒየም አበልጽጋ ጭራሽ የኒውክሌር አቅሟን አሳድጋ ነው የጠበቀቻቸው። እና ምን ታስቦ እንደው ዶናልድ ትራምፕ ምን አስበው ተለሳልሰው ወደዚህ መንገድ ይመጣሉ የሚል ጥያቄም ያስነሳል። ከዛም ባሻገር ደግሞ እነ ሀሰን ሩሃኒ ከ2013 እስከ 21 ፕሬዚዳንት አልነበሩ ከነ ኢብራሂም ሬሲ በፊት? እሳቸው ሲመጡ እንግዲህ በእሳቸው በነ ሀሰን ሩሃኒ ጊዜ የተወሰኑ ሀሳቦች ነበሩ። እነ ዶናልድ ትራምፕ በተለይም ትራምፕ ፕሬዚዳንት ከሆኑ በኋላ በጉዳዮች ላይ ለመነጋገር እድሉ ነበራቸውና እንደውም በ UNGA አንድ ትልቅ በመንግስታቱ ድርጅት ጠቅላላ ጉባኤ ላይ ሊገናኙ ጫፍ ላይ ደርሰው ቴህራን ያለው አስተዳደር ጫና እንደሚፈጥርባቸው አስበው የቀድሞ ፕሬዚዳንት ሀሰን ሩሃኒ ሳይነጋገሩ ከዶናልድ ትራምፕ ጋር መጡ እና አሁን ብዙ ችግሮች cleared Middle East ብዙ ነገሮች cleared ሆነዋል እና ዶናልድ ትራምፕ እንደውም ይሄ ቻናሉ መልካም ይሆናል፣ ቀጥተኛ ድርድር ሊያደርጉ ይችላል የሚል ሀሳብ አለና አያቶላ አሊ የዛኔ ማስተዳደር እንግዲህ ከ1979 ጀምሮ የነ አያቶላዎቹ ነው አይደለ? እና አያቶላ አሊ ሀመኒ ነበሩ። So ለሀሰን ሩሃኒ ያልፈቀዱትን ለፔዜሽኪያን በምን መንገድ ሊፈቅዱላቸው ይችላል? ዶናልድ ትራምፕ 2018 ትተውት የወጡትን ነገር እንደውም ተባብሶ ጠበቃቸው እንጂ እንዴት ድጋሜ ደግሞ ይሄ በቃ እንደው ምንድን ነው ቀልብ ገዝተው ከሆነ የእድሜያቸው መጨመር ምናምን ካልሆነ ብሎ ማሰብ ከባድ ነው። Actually እንዴት ነው የሚል ነገር ጥያቄ ይነሳብኛልና ምናልባት ተስፈኛ ከመሆን አንጻር ነው። እንደው ይሄ ምናልባት የቀድሞ አማካሪዎች ስለሌሉ አሁን ባለው ሁኔታ ግን እነሱ የቀድሞ አማካሪዎች ትንሽ ጠበቅ ያሉ ስለነበሩ በኢራን ላይ እነሱ ስለሌሉ አሁን የመጡት የተሻሉ ስለሆኑ የሚለውም ውሃ የሚያነሳም አይመስለኝም። Because አሜሪካ ኮንግረስ ነው የሚባል ነገር አለ። የአሜሪካ ኮንግረስ ደግሞ እንደምታውቀው ሪፐብሊካን ለዛውም conservative የሚባሉ ሰዎች አሁን በላይኛው ምክር ቤት በታችኛው ምክር ቤት አብላጫ መቀመጫ ይዘው መጥተዋልና እንዴት ሊሆን ይችላል የሚል አሮን ነው። ትራምፕም አሉ፣ አያቶላም አሉ እና እንዲህ ለመሰለህ ነዚህ መቼስ የሆነ ነገር ሲጀመር እኮ እንግዲህ ጠቅላይ ሚኒስትር አብይ አህመድ እኮ ወደ ስልጣን ሲመጡ ከጎረቤቶቻችን ጋር የነበረው ውጥረት፣ ከኤርትራ ጋር የነበረው ውጥረት ያው ጦርነት ላይ እንዳለን ነበር አይደል የሚታሰበው። እሳቸው ሲመጡ ቆንጆ እርምጃዎች ነበሩ አይደለ? አሪፍ፣ በጣም መልካም የሚባል አሪፍ ጣሪያ ላይ ደረሰ። አሁን ደግሞ ያለበትን መንገራገጭ ታውቃለህና የሆነ ለውጥ ሲመጣ የሆኑ step ኦች ይኖራሉ፣ ግን የሀገራት መሰረታዊ ባህሪ አይለወጡምና እንደው ምናልባት ተስፈኛ ከመሆን አንጻር እንደዚህ አይነት ስራዎች ሊሰሩ ይችላሉ። ትራምፕም በቃ እንደው በትራምፕ ቃል ኢራንን በተመለከተ nice ብለው ማሰባቸው ጥሩ ነው፣ ግን ወዲያው እኮ መልሶታል እሳቸው ራሳቸው ካልሆነም ብለዋል እና አዎ yeah እና ትንሽ ከተስፋው ይልቅ እሺ ይመጣበታል ካንተ።
ይመቱታል። Yeah፣ እንዳልከው ትንሽ ከተስፋ ይልቅ ስጋት ሊበዛ ይችላል። ምንም ጥያቄ የለውም። ግን ቅድም እያልክ አልነበረ ምን የተለወጠ ነገር ኖሮ ነው?
Maybe እሱ ላይ
ምን የተለወጠ ነገር ኖሮ ነው ሲባል አንደኛው factor ነው። Basic factor ከሚባሉት ውስጥ የነዚህ የ hardliners ወይ በጣም አጥባቂ ከኢራን ጋር ጦርነት እንዲደረግ ፍላጎት ያላቸው እነ ማይክ ፖምፒዮ አይነት ሰዎች፣ በነገር ላይ ከ2018 ስምምነት ውስጥ አሜሪካ እንድትወጣ በማድረግ ረገድ ላይ ማይክ ፖምፒዮና ጆን ቦልተን ትልቁ ሚና ተጫውተዋል። ምንድነው ያሉት መሰለ? ከዛ ከእንትኑ በፊት ኢራን በታሪኳ እንደዚህ ደቃ አታውቅም፣ እንዲህ ተዳክማ አታውቅም። ስለዚህ አሜሪካ ከዚህ የኒክሌር ስምምነት ራሷን ብታገል በኢራን ላይ የኢራን ቀብር የመፈጸሙ የመጨረሻው ምንድን ነው ማህተም ይመታል የሚል አይነት ቅስቀሳ አድርገው ነበር እነ ማይክ ፖምፒዮና እነ ጆን ቦልተን። እነዚህ ሰዎችን ሰምቶ ነው ዶናልድ ትራምፕ ከ2018 ስምምነት የወጡት። አሁን እነ ጆን ቦልተንም እነ ማይክ ፖምፒዮም የሉም የሚለው ነገር ቅድም አንተ ስታነሳው ጠንካራ ይሁንም አይሆንም ግን factor ነው። ከሚነሱ factor ኦች መካከል weak ሊሆን ይችላል፣ ግን አንድ factor ሊሆን ይችላል። ሁለት መሰረታዊ ነገሮች ግን አሉ። ለምሳሌ ይሄ ወደ ስምምነት መምጣት ሲባል ለኢራንም ለአሜሪካም የተሻለ አማራጭ ነው። ምንም ጥያቄ እኮ የለውም። ጦርነት ውስጥ ሊገቡ የሚችሉበት there are hand በቃ million ways፣ በጣም ብዙ ምክንያቶች አሉ ጦርነቱ ተባብሶ ሊቀጥል የሚችልበት። ጦርነቱን ቢቀንሱ፣ አባብሶ ባይቀጥሉ ለኢራንም ለትራምፕም ወይም ለአሜሪካም የተሻለ የሚሆንበት ሁለት ነገር፣ ለምሳሌ ኢራን በተመለከተ ኢራን እንደ ከዚህ ቀደሙ ጠንካራ አይደለች። በግልጽ ልናገር ይሄንን አሁን እንደ ከዚህ ቀደሙ ጠንካራ አይደለችም ማለት ሀውቲ ማለት እነ ሂዝቦላ እነ ሐማስ የምንላቸው Axis of Resistance የምንላቸው ቡድኖች ሙሉ በሙሉ ሊባል በሚችል ደረጃ ተዳክመዋል። አሁን ሂዝቦላ እንደቀደመ ጠንካራ አቅሙ ላይ አይደለም ያለው። ሐማስም እንደቀደመ proof አድርጎ ምንም እንኳን still በጋዛ የፍልስጤምን ሀገርነት ጉዳይ ይዞ ቢቀጥልም ግን እንደቀደመው ጠንካራ አይደለም።
ኢራንም ብላለች።
Exactly። ስለዚህ እነ ሀውቲም እንደምታውቃቸው ናቸው። ሀውቲ እንዲያውም ከሁሉ የተሻለ ልትለው የምትችለው አይነት ሁኔታ አለ። ሁለተኛው ነገር ደግሞ የበሽር አልአሳድ መንግስት መውደቅ በሶሪያ ውስጥ ተጋላጭ አድርጎታል የኢራንን የነ አያቶላህን አስተዳደር። እስራኤል በተደጋጋሚ የእንትናን የበሽር አልአሳድን ማንሳት ጉዳይ ስናነሳ እንደነበረው የኢራን ጉዳይ ነው። ታስታውሳለህ? ቱርክ ምናምን አልነበረም point ኡ፣ it was ኢራን። እና አሁን ኢራንን ለማዳከም የበሽር አልአሳድን ማንሳትና መጣል አንደኛው መንገድ ነው። ስለዚህ ሌላኛው point የ Axis of Resistance ከመዳከማቸው ባለፈ የበሽር አልአሳድ መንግስት መነሳቱ በራሱ በቃ ኔትወርኳን ቆርጦባታል። የኢራንን በቀጠና ያላትን sphere of influence የተጽዕኖ ፈጣሪነት አቅም አቋርጦባታል። ሁለት። ሶስተኛው ነገር ደግሞ የኢራን የአየር ላይ ጥቃት፣ የእስራኤል የአየር ላይ ጥቃቶች ባለፈው የ tit for tat በሚባለው አይነት ነገር በተሞካከሩበት ሰዓት ላይ ኢራንና እስራኤል፣ የእስራኤል የአየር ላይ ጥቃቶች የኢራንን የእንትን የጸረ አየር ላይ ጥቃት መከላከያ ቴክኖሎጂዎች መተናል፣ አውድመናል ሲሉ ይናገራሉ የእስራኤል ባለስልጣናት። ይነስም ይብዛም እንትን ላይሆን ይችላል፣ ማለት የኒውክሌር መርሃ ግብሩ አልተመታም ነው እንጂ ማለት የምንችለው፣ ማለት እነ ኢስፋሃን ላይ ቪዲዮችንም ስናይ ነበር። አዎ፣ ይነስም ይብዛም እንደው ዩካንት ኢንዲፔንደንትሊ ቬሪፋይ በምትለዋ ነገር ብቻ ነው እንጂ እስራኤል ጉዳት አድርሻለሁ ትላለች። እና so እነዚህ ጉዳዮች የኢራን አስተዳደር፣ የአያቶላህ አስተዳደር ከቀደመው አንጻር ከቀደመው አንጻር ደካማ የሆነበት ጊዜ ነው። 2018፣ 2015 ላይ በመሳሰሉት ጊዜያት፣ ባለፉት ጊዜያት ላይ እነ ሂዝቦላ እና የመሳሰሉት፣ እነ Islamic Resistance፣ እነ ሂዝቦላ ካታይብ የመሳሰሉ ቡድኖች ጠንካራ በነበሩበት ጊዜ ከኢራን ጀምሮ በሶሪያ፣ በኢራቅ፣ በሊባኖስ ጠንካራ አቋም ነበሩ። አሁን ከየመን በቀር ያን ያክል ጠንካራ የሆነ presence የለውም የኢራን የነ አያቶላህ አስተዳደር። ስለዚህ እንደቀደመው ጠንካራ አይደለም ማለት ነው። በእንደዚህ አይነት ሁኔታ ላይ ከሌላኛው ነገር ደግሞ ተጨማሪ የምታነሳው አጋር በምትለው ሁኔታ ላይ ምንም እንኳ ከነ ሩሲያ ጋር ስምምነት ማድረግ ቢችሉም፣ የጦር መሳሪያ መገበያየት ቢችሉም፣ የመሳሰሉት ነገሮችን ማከናወን ቢችሉም፣ ግን still ባለፈው እንዳልኩ በሰሜን ኮሪያና በሩሲያ መካከል እንደተፈረመ አይነት አጋርነት በኢራንና በሩሲያ መካከል የለም። የሰሜን ኮሪያና የሩሲያ እኔ ከተነካው አንተ እንደተነካ ይቆጠራል። ልክ ትንሹ ኔቶ የምንለው አዎ።
Level ኡ ይለያያል።
የኢራንና የሩሲያ ግን ምንድን ነው?
Security pact ነው።
Security pact ነው። በኢራን ምድር ላይ ሆነው ማንም ሩሲያን አያጠቃም። በሩሲያ ምድር ላይ ሆነው፣ በግዛት ክልላቸው ላይ ሆነው ማንም ሩሲያን የግዛት ክልላቸውን ጠላት እንዳያጠቃባቸው አይፈቅዱም። ይሄ ነው የኢራንና ስለዚህ በአጋራት ወይም alliance በምትለው፣ ዓለም አቀፍ ደረጃ alliance በምትለው አካሄድ ራሱ still ኢራን የሚቀራት ነገር አለ። እነዚህ ነገሮች ኢራን የመዳከሟ፣ እንደቀደሙ ያለመሆኗ ምክንያቶች ናቸው። ይሄ በኢራን በኩል ያለው perspective ነው። ስለዚህ ለኢራን በዚህ ጊዜ ጦርነት ብትጀምር በምትፈልገው ልክ ተጽዕኖ ፈጣሪ ሆና ፍላጎቷን የማስጠበቅ እድሏ ዝቅተኛ ነው ማለት ነው። ከእስራኤልና ብሎም ከአሜሪካ ጋር ጦርነት ብትጀምር፣ በእንደዚህ አይነት አሁን በዘረዘርኩልህ ሁኔታ ውስጥ ሆና ለኢራን ጦርነት ብትገባ አያዋጣትም። ለነ ትራምፕ ወይም ደግሞ ለነ አሜሪካ፣ ለምዕራቡ ዓለም ሀገራት ምንድን ነው? እነሱ ደግሞ አሁን እነሱ ወደዚህ ነገር ውስጥ እንዲመጡ፣ ወደ ስምምነት ውስጥ እንዲመጡ የሚያስገድዳቸው ሲባል የኢራን የኒውክሌር መርሃ ግብር ጉዳይ ነው። ኢራን የዛሬ ምናምን ዓመታት ወይም ከ JCPOA ነው የሚባለው፣ ከ2015 የኒውክሌር ስምምነት 2018 ላይ ዶናልድ ትራምፕ ከስምምነቱ ራሳቸውን ካስወጡ በኋላ ኢራን የበለጠ ወደ ኒውክሌር ጦር መሳሪያ ቀርባለች። ቅድም አንተ ስትል እንደነበረው የኒውክሌር ጦር መሳሪያ 60% የበለጸገ፣ 170 ኪሎ ግራም የሚጠጋ፣ በትንሹ አራት 60% የበለጸገ ማለት በመጀመሪያ በሁለተኛ የዓለም ጦርነት፣ ያው ንጽጽሩን ሁሌ የማነሳው አውቄ ነው። በሁለተኛ የዓለም ጦርነት ላይ አሜሪካ ሂሮሽማና ናጋሳኪ ላይ የጣለችውን ኒውክሌር ቦምብ አይነት መስራት የሚያስችል 170 ኪሎ ግራም አላት። ይሄ የዓለም አቀፉ ማህበረሰብ ወደ የኢራን የኒውክሌር ባለቤትነትን ጉዳይ እያመነ የመምጣቱ ነጥብ ገብቷል አይደለ? በዚህ ሰዓት ላይ ምንድን ነው ሊያደርጉ እንደሚችሉ እርግጠኛ መሆን አይችልም የትራምፕ አስተዳደር። 2018 ላይ ከስምምነቱ ራሱን ሲያገል ኢራን 60% የበለጸገ ዩራኒየም አልነበራት 2018 ላይ። አሁን 2025 ላይ ግን የ International Atomic Energy Agency proof ያረጋገጠው 60% ገደማ የበለጸገ ዩራኒየም አላት፣ አራት ኒውክሌር መስራት የሚችል። ስለዚህ የበለጠ ወደ ኒውክሌር ጦር መሳሪያ ቀርባለች። ስለዚህ የበለጠ የኒውክሌር መሳሪያ የቀረበች ሀገር ጋር ጦርነት መግባት ለነ ትራምፕና ለነ እስራኤል ሌላ devastating የሆነ ውጤት ነው ይዞ የሚመጣባቸው። ምክንያቱም you don't know ኒውክሌሩን ብተኩስብህ ወይ ምን ልታደርግህ እንደምትችል ኢራን። ስለዚህ እነ ትራምፕ ወደውም ሳይሆን ተገደው የኢራንን ጉዳይ በተመለከተ መደራደርን መነጋገርን አማራጭ እንዲያደርጉ የሚያስገድዳቸው ነጥብ ነው። ሌላኛው ነጥብ ዶናልድ ትራምፕ በተቻለ መጠን ጦርነትን፣ ስጋትን እቀንሳለሁ እያለ በተደጋጋሚ ሲናገር የነበረ ነው። ሌሎች አማራጮችን ቢከተል የሚመርጥ ነው ከቀጥታ ጦርነት ይልቅ ማለት ነው። እና ይሄኛው ነጥብ ለትራምፕ የውጭ ግንኙነት ፖሊሲ የቅድሚያ ቅድሚያ አለመሆኑ፣ የኢራን የኒውክሌር መርሃ ግብርን መምታት የኢራን ጉዳይ አይደለም። የኢራን የኒውክሌር መርሃ ግብር ጉዳይ ለዶናልድ ትራምፕ የቅድሚያ ቅድሚያ ነው። እሱን ግን በጦርነት ማስወገድ እንደቀደመው ጊዜ በሌለ ጊዜ፣ አሁን እኮ አስበው፣ ኢራን የኒውክሌር ጦር መሳሪያ 60% የበለጸገ ዩራኒየም ባልነበራት ጊዜ it was easy፣ ቀላል ነው። ኢራን ጋር የሆነ ነገር ልግባ ብትል፣ ልዋጋ ብትል። አሁን ላይ ግን ለነ አሜሪካና ለነ እስራኤል ከባድ የሚሆነው ምንድን ነው? ይሄ የኒውክሌር መርሃ ግብሯ ጉዳይ ከመቼውም ጊዜ በበለጠ በምዕራቡ ዓለም ሀገራት ኢራን የኒውክሌር ጦር መሳሪያ ባለቤት ወደ መሆኗ የማመንና የመረዳት ነጥብ ውስጥ መጥተዋል። ስለዚህ ኢራን በአንድ በኩል በመዳከሟ ምክንያት የኒውክሌር ጦር መሳሪያ መያዝና መዳከም የሚለያዩ ነጥቦች ናቸው። ስለዚህ በተለያዩ ነጥቦች ቅድም በዘረዘርኳቸው የመዳከሟ ምክንያት ብትነጋገር ምንም lose የምታደርገው ነጥብ የለም። እነ ትራምፕ ደግሞ የኢራን የኒውክሌር መርሃ ግብር ከመቼውም ጊዜ በላይ የመቅረቧና ባለቤት ወደ መሆኗ ነገር የመጠጋቷ ጉዳይ እነሱም ከኢራን ጋር ቢነጋገሩ ምንም የሚያከስራቸው ነገር የለም። ይሄ የማይሳካ ከሆነ ግን፣ አሁን ከባዱ ነገር ይሄ የማይሳካ ከሆነ፣ ይሄ መነጋገር የማይችሉ ከሆነ፣ መቀራረብ የማይችሉ ከሆነ ምንድን ነው የሚፈጠረው የሚለው ጉዳይ ነው በጣም አሳሳቢ የሚሆነው ማለት ነው።
አዎ፣ ትንሽ concept ኡ ራሱ እንትን ይሄ የትራምፕ ባህሪ ከሚለው፣ Middle East ላይ የነ አሜሪካ ፍላጎት ከሚለው አንጻር በራሱ አስቸጋሪ የሚያደርገው ነገር አለ። ጦርነቱን መቋጫውም ከጦርነቱን መፍትሄ የሚመጣውም እኮ ይሄው የኒውክሌር ጉዳይ ነው አለ። ኢራን እኮ ኒውክሌር አልታጠቀም ወይንም ደግሞ ኒውክሌር የሚባል ነገር በቃኝ ከዚህ በኋላ አልፈልግም ብላ በዓለም አቀፉ የ atomic energy ድርጅት በኃላፊዎቹ ካስወደመች በኋላ እኮ ማዕቀቧም ይነሳላታል፣ ፖለቲካውም መልካም በሆነ መንገድ እንደሚቀጥልላት፣ ልክ እነ እስራኤል የሚያገኙትን የፖለቲካ ጥቅም ኢራን የማታገኝበት ምክንያት የለም። ምክንያቱም ከ1953 እስከ 79 ኢራንም ልክ treat የምትደረገው በእስራኤል አሁን treat በምትደረግበት ልክ ስለነበረ የጦርነቱ መንስኤ ወይንም ደግሞ ጦርነት ፍጥጫ ሊኖር ይችላል የሚባልበትም ዋነኛው መንስኤ ይሄ የኒውክሌር ጉዳይ ስለሆነ ኒውክሌር አቅም አስቸጋሪው ነገር ምን መሰለህ ነጽ፣ አሁን አንተ ያነሳቸው ነገሮች በጣም እጋራቸዋለሁ። ግን አቅም ሲደክም፣ more desperate ስትሆን ምንድን ነው የሚሆነው ነው። በቃ more አቅም እየተዳከመ ሲሄድ ጎረቤት ያሉ ራሳቸው ያመኑት ነው፣ እነ ሄዝቦላ፣ እነ የማን ነው፣ እነ ሀማስ ከዚህ በፊት ያለው አቅማቸው የለም። ምንም እንኳን አሁን rebuild እያደረጉ ናቸው ቢባልም እነሱን ስትመለከት ሶሪያ ላይ ያለው የበሽር አልአሳድ ኃይል የለም፣ ትልቅ proxy ነበረ። እነሱን ስትመለከት ኢራን ወደ ምንድን ነው የምትሄደው? ኢራን አቅሟ በተዳከመ ቁጥር more አቅሟ እየተዳከመ እንዲሄድ በራሷ ትፈርዳለች ወይ ነው። አሁን
በምን መልኩ ነው በራሷ የምትፈርደው?
አሁን ለምሳሌ ኒውክሌር አለመታጠቅ በቀጠናው ላይ በተለያየ አቅጣጫ ጥቃት የመሰንዘር፣ በተለይ ደግሞ የእስራኤል ኃይሎች እንደፈለጉ ገብተው ወጥተው ደብድበው የፈለጉትን የፖለቲካ ለውጥ regime change እስከ ማምጣት ድረስ ይደርሳሉ የሚል አቋም ነው ያላት። ከዚህ በፊት አንተና እኔ ስናወራ የ Foreign Policy ን አንድ መረጃ ይዘን በአመቷን publish አድርገውን ስናወራው እንደነበረ ኢራን ላይ ዱላ ማብዛት፣ ኢራን ላይ ችግር መፍጠር፣ ኢራን አቅሟን እንድትዳከም ደጋግሞ ደጋግሞ ማድረግ አንድ step ወደ ኒውክሌር እንድትጠጋ ማድረግ ነው። ኒውክሌር በባህሪው ምንድን ነው? አሁን የሰሜን ኮሪያን እንኳን ስትመለከት ተከበብኩ አይነት ነገር፣ ብቸኛ ሆንኩ አይነት ነገር ወይም ደግሞ መመከት የምችለው በአንድ አማራጭ ብቻ ነው ወደሚል ድምዳሜ፣ ይሄ ተስፋ በመቁረጥ desperate ስትሆን አቅምህ በሙሉ በጎረቤቶች ሲሸረሸር ብቸኛው በጣም stronghold መከላከያ ወደዚህ ነው ብሎ የማሰብ ነገር አለ። አሁን እንዳልከው ያነሳቸው ሀሳቦች አሁን አቅሟ መዳከሙ ወደ ድርድር መድረክ ሊያመጣት ይችል ይሆናል። ግን ወደ ድርድር ስትመጣ ደግሞ የኒውክሌርን ጉዳይ give up አድርጋ ከሆነ ኢራን ለሚቀጥሉት ጊዜያት በተደራዳሪ ሆና እንደማትቀጥል ታውቃለች።
ኒውክሌሩን የምትፈልገው የኤሌክትሪክ መሰረተ ልማት አይደል?
ኒውክሌር የምትፈልገው
የ energy መሰረተ ልማት ነው እንጂ ለጦር መሳሪያ አይደለም።
የኢራን አቋም ከዚህ በፊትም አንስተነዋል። አያቶላ አሊ ኻሜኒም ይሄ mass destructive የሚፈጥር ነገር ወይም እንደዚህ አይነት ነገር የሚፈጥር፣ የሰው ልጅን ከምድረ ገጽ የሚያጠፋ ነገር በምንም value ዋችን በምንም መለኪያችን አንቀበለውም ብለዋል። ደጋግሞ ይሉታል እኮ፣ የአሁኑ ፕሬዚደንትም እኮ ለ NBC News እንደዛ ብሏል። ግን ይሄ ነው ወይ? አሁን መጠቀም ባይፈልጉም የአሜሪካ ፖለቲከኞች ጋር በእርግጥ ስምምነት ላይ ከተደረሱ ነገሮችን በ agreement የሚፈቷቸው ከሆነ መልካም ነው። Sanction ኦቹ ምናምን ይነሳሉ። ኢኮኖሚያቸው ከተጠገነ ጦርነት ያለማሰብ ነገር ሊኖሩ ይችላል። ግን አሁን ባለ ሁኔታ ማዕቀብም እየጣልክባት፣ እስራኤልን ጉልበተኛ ሀገር አድርገህ እዛው መካከለኛው ምስራቅ ላይ ጠላት rival አድርገህ አስቀምጠህ፣ አሁን ባለው ሁኔታ ደግሞ ኒውክሌርሽን ምን ሁሉን ይሄ 60 በመቶውንም አውድመሽ እጅሽን ስጪ የምትላት ከሆነ ጫና ሲበዛ የመጨረሻው የመከላከያ አቅሜ ኒውክሌር ነው ወደሚል ድምዳሜ ከዚህ በፊት ራሳቸው ደጋግሞ ስለሚናገሩት ነው። እና ይሄ ደግሞ አንተ pressure በጨመሩብህ ቁጥር፣ አንድ ሀገር በተከበበ ቁጥር፣ አንድ ሀገር ተስፋዎቹን እያጣ በሄደ ቁጥር ተስፋው አውዳሚ የሆነ ነገር ወደ መያዝ ነው የሚሆነው። እና ከዚህ አንጻር ግፊቱ የሚቀነሰው ኒውክሌር ባለመታጠቅና በመታጠቅ፣ በነገራችን ላይ ይሄኛው ሰንደቅ ዓላማ ማንሳት ምናምን የሚሉ ተስፋ የዲፕሎማሲ አረንጓዴ ምልክቶች አይነት ነገር ቢሆኑም by the way ስምምነቱን አይፈልጉትም ማለት አይደለም። የኢራን ፖለቲከኞች ራሳቸው አያቶላ አሊ ኻሜኒ የፈለገ hard liner ቢሆኑ በአሜሪካ ፖለቲካ ላይ ስምምነት ፈጥረው በሰላም ሀገራቸውን
እኔም እኮ እያልኩ ያለሁት እሱ ነው።
አይፈልጉም ማለት አይደለም። ግን ይሄኛው ፍላጎት ቢኖርም የአሜሪካ ፖለቲከኞች አቋም አንድ ጠቅላይ ሚኒስትር ቤንያሚን ኔታንያሁ የሚባሉ ግዙፍ የመካከለኛው ምስራቅ aspiration ያላቸው መሪ አሉ። ትራምፕን provoke አያደርጓቸውም ወይ? የትራምፕና የኔታንያሁ የፖለቲካ ልዩነት ምንድን ነው ስትል ከዚህ በፊት በደንብ አውርተንባቸዋል። አንድ እሱ አለ። ሲቀጥል ደግሞ ቅድም ባነሳናቸው መንገዶች የኒውክሌር ኃይልህን 2015 ላይ ስምምነት ሲደረስ ኒውክሌር ለ energy ለምናምን ልታውል ትችላለች፣ ነገር ግን ወደዚህ ወደ ጦር መሳሪያ የማሳደግ ሁለንተናዊ ነገሩን ያቋረጠ sanction ም እነ ባራክ ኦባማ ያነሱላት ነበር። 2018 ላይ ግን ትራምፕ ይሄ ነገር አላስፈለገኝም በሚል ወጡ። Then 60% ሆና መጣች። ስለዚህ አሁን ኒውክሌር ሲኖርህ ነፂ እንደምታውቀው ነው። ሰሜን ኮሪያ እኮ ምንም እኮ ድክም ያለች ሀገር እኮ፣ ኢኮኖሚዋ እኮ እዚህ ግባ አትለውም። ግን ኒውክሌር ስላላት ማንም ገብቶ ማንም አይተነኩሳትም። ይሄኛው አስተሳሰብ የኒውክሌር ጉዳይ ራስን የመጨረሻው የመከላከያ ጥግ አድርጎ የማሰብ ነው።
እኮ ወደዛ ነገር ኢራን መቅረቧ እኮ ነው። አሁን ወደዚህ አሁን ወደምንለው ነገር ውስጥ ኢራን መቅረቧ፣ ወደ ኒውክሌር ጉዳይ መቅረቧ እነ ትራምፕን ወደውም ሳይሆን ተገደው ከኢራን ጋር እንዲያወሩ የሚያስገድዳቸው አንድ ነጥብ ይሆናል። ለምን ብትል ኢራን ወደ ኒውክሌር ቀረበች። አሁን ሰሜን ኮሪያ ውስጥ አይገቡም አልከኝ፣ እንደፈለገ ማንም አይገባም አይወጣም። ኢራን ውስጥም እንደፈለገ ማንም አይገባም አይወጣም አይደለ? የኒውክሌር መሳሪያ ባለቤቷ የመቅረቧ ጉዳይ ደግሞ ቀጣይ ምን እንደምታደርግ፣ ከኢራን ጋር ጦርነት ቢገጥሙ ኒውክሌር ላትተኩስ እንደምትችል ዋስትና የላቸውም። አሁን የእስራኤልን ሕልውና በዛ ቦታ ላይ እንጠብቅ ቢሉ
የትራምፕ እኮ ሀሳባቸው፣ ትራምፕ እኮ ኒውክሌር እንዳይኖራት ነው አይደለ ኢራን?
አሁንማ እንዳይኖራት ከምንለው step አልፋለች እኮ። እሱን እኮ አረጋግጠውልናል። የዓለም አቀፍ Atomic Energy Agency አረጋግጦልናል።
የትራምፕ ፍላጎት 60% ምንም አይደለም። ይሄ የኒውክሌር ጦር መሳሪያ የሚባል ነገር ኢራን ካልኖራት ድርድር እናደርጋለን ነው አቋማቸው። ስለዚህ the more አንተ ኒውክሌር ሲኖርህ ተደራዳሪ ወደ መሆን ራስን ማስከበር ነው እንጂ ተደራዳሪ ወደ መሆን በዶናልድ ትራምፕ የፖለቲካ ግንዛቤ አይደለም።
አይ፣ ራስን እኮ ስታስከብር ተኩሳ አይደለም መቼም።
Of course.
በምንድን ነው? ተነጋግረህ አይደለ? ልክህን ተዋውቀህ
ኢራን አሁን ኒውክሌር ፍቺ ብትላት ትፈታለች ወይ ነው እኮ።
ለምን ትፈታለች? ኒውክሌር የምትፈታው ግን እሷ ኢራን ስትጀምር እኮ የኒውክሌር ጦር መሳሪያ እኮ አትፈልግም። ይሄ እኮ የመሱድ ፔዜሽኪያን ባለፈው በተባበሩት መንግስታት ድርጅት ላይ ያነሱት፣ አሁን ባለፈው ምክትል ፕሬዚዳንቱ ጃፋር ዛፋሪ ያነሱት፣ ትላንትና ስካይ ኒውስ ላይ የቀረበው የውጭ ጉዳይ ሚኒስትሩ አባስ አራግቺ እሱ ያነሳው ኢራን የኒውክሌር ጦር መሳሪያ መርሃ ግብር፣ የኒውክሌር ጦር መሳሪያ አትፈልግም። ይሄን የማትፈልግበት ምክንያት ደግሞ ለምንድን ነው? በቀጠናው ላይ የኒውክሌር ጦር መሳሪያ ባለቤትነት በመሆን ሊመጣ የሚችለውን chaos ባለፈው ስናወራ ታስታውሳለህ። እነ መሱድ ፔዜሽኪያን wise መሆን አለባቸው እያልን ስንነጋገር የኒውክሌር ጦር መሳሪያ ኖራቸው ከዛስ በኋላ ሊተኩሱት ነው? አይተኩሱትም። ለምን ይተኩሱታል? ከተኮሱት እነሱ እስራኤል 90 ነው ምናምን አላት እንላለን አይደል? አሜሪካ እንደምታውቀው ነው። በቃ የኒውክሌር ጦር መሳሪያ ማንም የትኛውም ሀገር በዚህ ምድር ላይ ማንም ሩሲያን በል አሜሪካን በል የትኛውም ሀገር ማንም አይተኩስም። የትኛውም ሀገር የማረጋግጥልህ ለምን ብትል ኒውክሌር ተኮስክ ማለት በሌላ ቋንቋ suicide ነው፣ ራስን ማጥፋት ነው። ኢራን ኒውክሌር ኖሯት deterrence ለማድረግ አይደል እያልን ስናወራ ነበር። የኒውክሌር ጦር መሳሪያውን የምትፈልገው ኢራን ለ deterrence ነው። ስለዚህ ለ deterrence ከሆነ፣ ራስን አስከብሮ ለመቀጠል ቀይ መስመርን ለማሳየት ከሆነ ለኢራን የሚጠቅማት የኒውክሌር ጦር መሳሪያ ይዣለሁ ብሎ መጎረር ነው ወይንስ የኒውክሌር ጦር መሳሪያን አልፈልግም ብለው እንደሚናገሩት ባለስልጣናቱ ከአያቶላህ አሊ ሐሜኒ ጀምሮ ሁሉም ባለስልጣናት አሁን ላይ ያሉት reformist ኦቹ እንደሚናገሩት ማለት ነው። በነገር ላይ ኢራን ውስጥ ትላንትና የውጭ ጉዳይ ሚኒስትሩ አባስ አራግቺ ስካይ ኒውስ ጋር የነበራቸው interview ላይ ሲናገሩ በጣም ከፍተኛ ክርክር አለ። በጣም የክርክሩ ምክንያት ምንድን ነው? ማዕቀቡን እናስነሳ፣ የኒውክሌር ጦር መሳሪያ ጉዳያችን እንተው ወይስ ደግሞ የለም የኒውክሌር ጦር መሳሪያ፣ ልክ እኔ እናንተ አሁን እንደምንከራከረው ማለት ነው። በጣም ከፍተኛ ክርክር አለ በ reformist ኦቹና በወግ አጥባቂዎቹ መካከል። አሁን ይሄ ክርክር መኖሩ ትልቅ ተስፋ ነው ለኢራን። ለምን መሰለህ? የኒውክሌር ጦር መሳሪያ ባለቤት ከሆንም በኋላ ከዛስ የሚለው ጉዳይ ላይ በደንብ እየተከራከሩበት ነው ያሉት። ይሄኛው ወደዚህ አይነት አንድምታ ውስጥ የመምጣታቸው ጉዳይ በመጪዎቹ ጊዜ ኒውክሌር ጦር መሳሪያን በተመለከተ ኢራን የምታራምደው ፖሊሲ፣ አሁን ኢራን የኒውክሌር ጦር መሳሪያ ይኑረኝ ምናምን ምናምን ብላ አታውቅም። ኢራን ኒውክሌርን ለሰላማዊ የኃይል ወይም የ energy መሰረተ ልማት ልጠቀም ነው የምትለው። እንደምታስታውሰው በ2015ቱ ስምምነት ወቅት ትልቁ point ም ለኒውክሌር መርሃ ግብር ለኃይል መሰረተ ልማት ወይም energy infrastructure የሚሆን አይነት መስራት እንድትችል ነው የሚፈቅድላት። እሱም ደግሞ በዓለም አቀፉ ማህበረሰብ እየታየ፣ በነገር ላይ እኮ ከዛ ከ P5 ነው የሚባለው፣ P plus 5 P5 plus 1 በሚባለው ስምምነት ላይ እኮ አሉ እኮ አሁን ሀገራቱ ከአሜሪካ በቀር ሩሲያም፣ ቻይናም፣ ፈረንሳይም፣ እንግሊዝም፣ ጀርመንም አሉ።
P5 plus 1።
እነዚህ ሁሉም
እዚህ እኮ ነው አየህ፣ አሁን ኢራን ዓለም አቀፍ ሕግን አክብራ እየተደራደረች ነው የሚገኘው። አሜሪካ እኮ አሁን indirectly ነው በነ ፈረንሳይና በነ ብሪታንያ ነው የምትደራደረው። እኔ እያልኩ ያለሁት ኒውክሌር ኢራንም አይደለም። ኢራን እኮ ትልቅ የሀገርነት ምስረታ ያላት፣ ታሪክ ያላት ምናምን የምናውቃት ነገር ነው። ሰሜን ኮሪያ ትናንት 70 80 ዓመት ሆኗት እኮ ኒውክሌር እንደው ተነስታ the most desperate የምትባለው nation ሰሜን ኮሪያ ነች አይደል? ቢነኳት ታስወነጭፋለች ተብሎ የሚታሰበው ግን ሁለት ሶስት አራት ጊዜ በጣም ይታሰባል። እንኳን እንደነ ኢራን ያሉ ሀገራት ኒውክሌር ስለታጠቁ ይተኩሱታል ወይንም ደግሞ እንትን ይሉታል ማለት ሳይሆን የኢራን አንፈልግም ይሄን ለ energy ለምንድን ነው ለምናምን ይላሉ አይደለ? በመርህ ደረጃ ሊሉ ይችላሉ። እስራኤልም እኮ አለኝ ብላ አታውቅም። ያው በተለያየ መንገድ በሚወጡ መረጃዎች ነው እኮ የኒውክሌር ጉዳይ ራስን ይሄ በቃ አሁን አንድን ሀገር ብቻውን ባስቀረው ቁጥር፣ አንድን ሀገር ግፊቶች ጨምረ በአንድ ሀገር ላይ መተማመን ሲያጣ የመጨረሻውን የጦር መሳሪያ ታጥቆ መጠበቅ ራስን ልክ deterrence እንደምንለው ራስን ለመጠበቅ የምታደርገው ጥረት የሆነ አንድ ትልቅ መንገድ ነው ሊሆን የሚችለው እንጂ ይጠቀሙታል ምናምን አይደለም። Obviously ላያደርጉት ይችላል። ማናቸው ዛሪፍ የሚባሉት ከዚህ በፊት በሩሃኒ ዘመን የውጭ ጉዳይ ሚኒስትር ነበሩ። ትልቅ ተደራዳሪ ነበሩ እና እሳቸው የሚሉትም ነገር ይሄ ነው የሚያሳይ። ግን በመርህ ደረጃ ኢራን አሁን 60% አላት ከተባለ አንተ ደጋግመህ እንደምትለኝ በሂሮሺማና ናጋሳኪ ላይ የደረሰውን ያህል ጫና መፍጠር የሚችል ከሆነ በቃ almost አዎ የ nuclear power nation የምትደራደረውም እንደ nuclear power ሀገር ሆና ነው። ጥያቄው ዶናልድ ትራምፕ ፍላጎታቸው ሙሉ በሙሉ 60% አይደለም፣ ኢራን የምትባል ሀገር ስለ ኒውክሌር ጦር መሳሪያ እንዳታስብ ማድረግ የስምምነታቸው አንድ አካል ነው። Would be nice የ facility ዎችን ወይንም ደግሞ የኢራን የኒውክሌር ማብላያ ጣቢያዎች ከመምታት ድርድር መልካም ነው ካሉ በኋላ እኮ ቀጥለው ያሉት ነገር ካልሆነም it's okay እናየዋለን ያሉበት መንገድ እኮ ትራምፕ እንደ የፈለገ ብታጠራቸው የፈለገ ብትላቸው ቅድም ካልኩ ፖለቲከኞች ከ Middle East ጉዳዮቻቸው ጋር ከእስራኤል ፖለቲከኞች ጋር እምብዛም የራቀ ሀሳብ ላይኖራችሁ ይችላል ከሚል ነው። በጣም ስትጫናት ኢራንን ሁሉንም አምነዋል። By the way አባስ አራግቺ ስካይ ኒውስ ጋር በነበራቸው ቆይታ ሊባኖስ ላይ ሄዝቦላ ተዳክሟል፣ ሀማስ እንደውም almost damage ነው ያሉት፣ ግን rebuild እያደረጉ ነው ራሳቸውን ብለዋል። የማይጠፋበት ትልቅ ምክንያት አለ። አንደኛ ይሄ school of thought ነው፣ idea ነው፣ ራሳቸው አራግቺ ያሉት ነው። የነ ሀማስ የነ ሄዝቦላ እንዲህ እንዲህ አይነት ነገሮች ተደማምረው የሚሰጡት ነገር አለ። አሁን ስምምነት ላይ ይደርሳሉ ምልክ የማይፈልግ የለም። በነገራችን ላይ obviously ኢራን በጣም ትፈልገዋለች። ዓለም ላይ ከባድ ጫና የተፈጠረባት የ sanction ዱላ የወረደባት በዚሁ በኒውክሌር ጉዳይ ነው። ግን አሁን ኒውክሌሩን ሁሉን ነገር demolish ታደረጊና ተደራድረሽ በአሜሪካ ፖለቲካ ፍላጎት ልክ መቀጠል አለብሽ ነው። ደጋግሞ የሚሉት እኮ የመሱድ ፔዜሽኪያን ጭምር ሁሉም ነገር የሚሆነው ድርድሮች በሙሉ መደረግ ያለባቸው የኢራንን dignity ባከበረ መንገድ ኢራን ተደራዳሪ እንጂ ተጨቁና ወደሆነ ሀሳብ ወደሆነ ስምምነት ተጨቁና እንድትገባ አይደለም።
እንደዛም አይነት ሁኔታ የለም።
ኢራን፣ አዎ፣ ኢራን ስለሆነች አንድ ይሄ ነው። አራግቺ፣ አባስ አራግቺ ይሄ ተስፋው እንዳለ ሆኖ በተለያዩ መግለጫዎች በተለያዩ ሀሳቦች ተስፋው እንዳለ ሆኖ አባስ አራግቺ የውጭ ጉዳይ ሚኒስትሩ እንደውም የሶስተኛው ወገን የተለያዩ ነገሮችን አንብበው የነ ሩሃኒ ዘመን ከዛ የነ ኢብራሂም ራይሲ ዘመን የተለያዩ ነገሮችን ከነ እንትና ጭምር እሱን ወስደው በሶስተኛ አይን ከሚያዩት ይልቅ አባስ አራግቺ ያሉት ነገር እኔ ቀልቤን ይገዛዋል። Because mouthpiece ናቸው፣ የውጭ ጉዳይ ሚኒስትር ናቸው። የዶናልድ ትራምፕ nice የሚል ቃል ተጠቀሙ ተብሎ it's not enough፣ ይሄ በቂ አይደለም። ኢራን ብዙ ስራ አለባት። ብዙ ስራ አለባት ማለት መጀመሪያ የተለያዩ ችግሮችን ለመዝጋት ስምምነቶችን በተወሰነ በተወሰነ መጠን እየዘጉ መሄድ ይፈልጋል እና ይሄ አደገኛ ነው፣ እንደምታስቡት አይደለም። እንደውም ቃል በቃል ያሉት "The situation is different and much more difficult than the previous time."
ከመቼው አንጻር?
ቀደም ካለው ጊዜ በበለጠ አሁን ያለው ሁኔታ ከምታስቡት በላይ አስቸጋሪ፣ ውስብስብ ነው ነው ያሉት። ስለዚህ አይ እንደሚባለው ሳይሆን ጥያቄዎች አሉ።
ከዛስ ግን ምን አሉ አባስ አራግቺ? ቀጠሉና እኮ እስከ October ድረስ ባሉን አሁን እስከ መጪው ጥቅምት October ድረስ፣ እስከ መጪው ጥቅምት ድረስ ባሉት ጊዜያት ነገሮች መለወጥ አለባቸው አይደል ያሉት። ከ October በኋላ፣ ከጥቅምት በኋላ ግን ነገሮች ይቀየራሉ። የኢራንና ይሄ P5+1 የ2015 ስምምነት ላይ የተጠቃለሉት ሀገራት
የቋሚዎቹና ጀርመን፣ አውሮፓ ህብረት
እንትና ከሌለችበት፣ አሜሪካ የሌለችበት ሆኖ ማለት ነው። የእሱኛው ጉዳይ ድጋሚ መታደስ አለበት እስከ October፣ እስከ መጪው October ድረስ ማለት ነው። ስለዚህ እስከ መጪው October ድረስ ድጋሚ መታደስ ስላለበት በዚህ ጊዜ ውስጥ ለውጥ መኖር አለበት። ለውጥ የማይኖር ከሆነ ነው አሁን ስጋት። አሁን እኔና እያልኩ ያለው point ምን መሰል፣ there is ተቀራርበው ሊያወሩ የሚችልበት እድል አለ። አሜሪካና ኢራን ካለፉት 40 ዓመታት ወዲህ በተለየም ከ1979 አብዮት በኋላ የተለየው ነገር ይሄ ነው። ተቀራርበው ሊያወሩ የሚችሉበት እድል አለ ማለት ግን
አሁን የኢራን መዳከም ተቀራርበው እንዲያወሩ ያደርጋቸዋል። ነጽ
እንዴ፣ አንደኛው እኮ ኢራን ጦርነት ውስጥ ትገባለች ማለት ነው በሌላ ቋንቋ።
እንደሱ ሳይሆን አሁን
ኢራን ተዳከመች።
አዎ፣ ኢራን ተዳከመች። አንድ ሀገር ሲዳከም እጁ ላይ ያሉ ሊያፈራቸው የሚችሉ ነገሮች አሉ አይደለ? Elements አሉ አይደለ? እነሱን አጠንክሮ የመጨረሻውን የራስ መከላከል ትግል ነው የሚያደርገው።
እንደዛ ካልሆነማ እንደዛ ቢሆንማ ኖሮ አሁን የጦር መሳሪያ ጉዳይን በቃ የምናምን ብለው የሚሰሩበት ጉዳይ ቢሆን ኖሮ እነ አባስ አራግቺ፣ እነ መሱድ ፔዜሽኪያን የመሳሰሉት የኢራን ፖለቲከኞች፣ እነ ጃቫድ ዛሪፍ የመሳሰሉ ፖለቲከኞች የኒውክሌር ጦር መሳሪያ ጉዳይን ቶሎ በእጃችን ማስገባት አለብን የሚለውን ጉዳይ ይገፉበት ነበረ። በአደባባይ በተባበሩት መንግስታት ድርጅት ውስጥ መጥተው እኛ የኒውክሌር ጦር መሳሪያ አንፈልግም ብለው አይናገሩም ነበር። ይሄ እኮ ማለት ለድርድር በራችን ክፍት ነው ማለት ነው። ዛሬ ድረስ እኮ እንዳልኩ ነው። ዛሬ ድረስ ከአውሮፓ ህብረት አባል ሀገራት ጋር የ2015ቱን ስምምነት ዛሬ ድረስ እያወሩበት ነው። የሚያወሩበት ምክንያት ለምንድን ነው? የኒውክሌር ጦር መሳሪያ ጉዳይ ሳይሆን ኢራን የምትፈልገው የኒውክሌር አሁን ይሄ በመርህ ደረጃም ብቻ ሳይሆን በተጨባጭ ኢራኖች በዓለም አቀፉ የ Atomic Energy Agency እያስፈተሹ የመጡበት ጉዳይ ነው። ግን አሁን እኮ ሁለቱም እኮ ነው፣ ኢራን መዳከሟ አሁን ጠንካራ የሆነ አቅም ላይ ብትሆን፣ እነ ሂዝቦላ የመሳሰሉ ቡድኖች በጠንካራ ሁኔታ ላይ ቢገኙ threat የምታመጣበት፣ ጫና የምትፈጥርበት፣ እስራኤል ላይ ጉዳት ማድረስ የምትችልበት አቋሙ ከመቼውም ጊዜ በላይ ጠንካራ ስለነበረ ላይ ጦርነት ውስጥ ልግባ ብትል እነ ሂዝቦላህና እነ ሀውቲን እነ ሐማስ ጠንካራ በነበሩበት ጊዜ መግባት ይቀልሃል እነሱ በተዳከሙበት ከመግባት። አሜሪካ ደግሞ
ለ conventional war ነው ይሄ የሚጠቅመው።
አዎ፣ እንደዛ Obviously መደበኛ ብቻ ሳይሆን በእጅ አዙር ጦርነትን በ proxy ም ስትሞክር እንደነበረው፣ በነ ሂዝቦላ በምናምን ስታደርግ እንደነበረው እና አሜሪካም ደግሞ ኢራን ወደ ኒውክሌር ጦር መሳሪያ ከጊዜ ወደ ጊዜ እየቀረበች እንደሆነ መረዳት ውስጥ መጥተዋል።
ለመደበኛ ጦርነት።
የአውሮፓ ሀገራት እኮ አሁን የአውሮፓ ሀገራት በተለይ ጀርመን፣ ፈረንሳይ እና እንግሊዝ የትራምፕን የ2018ቱን ከኒውክሌር ስምምነት የመውጣት ጉዳይ ይቃወማሉ። ለምን የሚቃወሙ ይመስላል? የመጀመሪያው ምክንያት ኢራን ከ2018 በኋላ የበለጠ ወደ ኒውክሌር ቀርባለች። የበለጠ ከነ ሩሲያ ጋር መስራት ጀምራለች። የበለጠ እየሆነች ነው። ስለዚህ ከኢራን ጋር ተቀራርቦ መስራት ቢቻል ነው በዛ አካባቢ ላይ ፍላጎታችን አስጠብቀን መቀጠል የምንችለው የሚል አይነት መረዳት ስላላቸው ነው። አሜሪካ ወጥታ እንኳን እነዚህ ሀገራት ዛሬ ድረስ ከኢራን ጋር የሚነጋገሩት። አሁን ኢራን በተዳከመችበት aspect እንዳለ ሆኖ ጠንክራ የመጣችበትም aspect አለ በኒውክሌር መርሃ ግብሩ ላይ። ይሄ ጉዳይ ያስጨንቃቸዋል። እርግጠኞች አይደሉም እኮ ነው የምልህ። በኢራን የኒውክሌር መርሃ ግብር ጉዳይ ላይ እርግጠኞች አይደሉም። ምን ሊፈጠር እንደሚችል አያውቁም። ስለዚህ በእንደዚህ አይነት ሁኔታ ኢራን ላይ ጥቃት እንዴት ደፍሮ ይሰነዝራሉ? ኢራን ላይ ጥቃት አይሰነዝሩም። የሚሻላቸው
Because has something power nuclear
እኮ የሚሻላቸው፣ ስለዚህ በዛ አካባቢ ላይ ሰላም እናምጣ የሚባል ከሆነ የሚሻላቸው ምንድን ለነ ትራምፕና ለነ ኔታንያሁን ለነ ትራምፕ የሚሻላቸው፣ ለአውሮፓዎቹ ሀገራት የሚሻላቸው ከኢራን ጋር ቢቀራረቡና ቢያወሩ ነው የሚሻላቸው። ኢራንም ደግሞ ኢራን በቃ ገና ለገና 60% የበለጸገ ኒውክሌር አለ ብላ እስራኤልን ልምታ ብትል ለእሷም ሌላ ውድመት ነው የሚመጣው። ስለዚህ ለእሷ ለራሱ ተቀራርባ ብትሄድ ምን ይሻላታል? እንግዲህ ኢራን ውስጥ እኮ አሁን የምንመለከተው ነገር ዜናዎቹ እንዳሉ ሆነው፣ ክርክሮቹ እንዳሉ ሆነው በኢኮኖሚ ጫና እኮ በጣም እየተዳከመች እኮ ነው ኢራን በማዕቀቡ ምክንያት። እነ መሱድ ፔዜሽኪያን ይባላል አሁን እድል አላቸው ሲባል አዲስ የሆነ የውጭ ግንኙነት ፖሊሲ ምዕራፍ በማስጀመር የኢራን ላይ የተጣሉ ማዕቀቦች ቢነሳላቸው ትልቅ ውለታ የሚሰሩት እሱ ነው። እነ መሱድ ፔዜሽኪያን በዚህ ሰዓት ላይ ለኢራናውያን የኒውክሌር ጦር መሳሪያ ቢያበለጽጉ አይደለም ወይም 90% የበለጸገ ዩራኒየም ቢይዙ አይደለም ለእነ መሱድ ፔዜሽኪያን ለእነ እንትና ትልቅ ነገር የሚሆነው፣ ለኢራናውያን ትልቅ ነገር የሚሆነው የተጣለባቸውን ማዕቀብ ቢያስነሱላቸው፣ ኢራን ይህን ሁሉ resource ይዛ በዓለም አቀፍ ገበያ ላይ በእንደዚህ አይነት ማዕቀብ ውስጥ ከምትቀጥል በተወሰነ ማዕቀቡ የሚነሳበት ወደ 2018። ይሄ ሲባል ግን በቃ ስላበቃላት ስለተዳከመች ተጭነዋት ነው ማለት አይደለም። Still ጫና የምትፈጥርበት መንገድ አለ፣ which is the nuclear part፣ ለውጥ ያመጣችበት part ማለት ነውና ለሁለቱም አካላት ለኢራንም ለአሜሪካም ተቀራርቦ መስራት መቻሉ አዋጭና ጠቃሚ ነው እንጂ በፍጹም አያከስራቸውም ብዬ አምናለሁ። ቢቀራረቡና ሊነጋገሩ የሚችልበት ሁኔታን ምልክቶችን እያየን ነው። በተለይ ከኢራን በኩል ready ናቸው፣ በጣም ready ናቸው፣ ችግር የለባቸውም። እንዳልኩ እስከ ጥቅምት ድረስ የሚለውን ቀነ ገደብም አስቀምጠዋል። እነ ትራምፕ እንዳልነው ቃል ብቻ ነው የተናገሩት፣ በቂ አይደለም። ከዛ የበለጠ እንፈልጋለን አይደል ያለው እንትና አባስ አራግቺ የውጭ ጉዳይ ሚኒስትሩ፣ ከቃል ያለፈ confidence፣ እንዲያውም እንድትተማመኑ ትራምፕ ምን እንዲያደርግ ትጠብቃላችሁ ብሎ ይጠይቋል የስካይ ኒውሱ ጋዜጠኛና አይ ይሄ በቃላት እንዲቋጭ የምንፈልገው ጉዳይ አይደለም። ምክንያቱም ከዚህ ቀደም ሞክረነው ነበር የኒውክሌር ስምምነት ጉዳይ። አሁን ተመልሰን ወደዛ ስንሄድ ድጋሜ ላለመሳሳታችን ዋስትና እንፈልጋለን። ምክንያቱም 2015 ላይ ተስማምተው ከዛ 2018 ላይ ትራምፕ ወጣ። ስለዚህ አሁን still ኳሱ በነ ትራምፕ ነው ኃላፊነቱ ያለው። ወደዚህ ስምምነት ነው የሚመለሱት ወይስ ምንድን ነው የሚያደርጉት? ተቀራርበው የሚነጋገሩበት ሁኔታ የሚፈጥረው ማን ነው የሚለው ነገር የሚጠበቅ ይሆናል። ይሄኛው ነጥብ ነው እንግዲህ ተቀራርበው ሊነጋገሩ የሚችልበት ሁኔታ ልናይ እንችላለን ነው የቢሆን ሀሳብ አይደል? ልናይ እንችላለን። ያም የማይሆን ከሆነ ግን፣ ተቀራርበው የማይነጋገሩ ከሆነ ግን which is በጣም ከባድ የሆነ አስፈሪ ጊዜ በመካከለኛው ምስራቅ ይመጣል። ያ ሊቀር የሚችልበትን ምልክት ግን እያየን ስለሆነ ነው positively እንደው በተስፋም አልከው በምንም ነገሩን ማንሳት።
Actually ተራርቆ አይደለም ሀሳባችን፣ መንገዶች እንዳሉ ይሰማኛል። እኔም አለ፣ ግን የምዕራቡ ፍላጎት አስቸጋሪ ስለሆነ ነው። ዶናልድ ትራምፕ ምንም ምንም ኒውክሌር የሚባል ነገር ማየት አልፈልግም አሉ። እነዚህ እኮ P5 እንግዲህ አንዱ ተቀንሶ P4 ልንላቸው እንችላለን። እነሱ ሲደራደሩ እኮ እስካሁን ፍላጎታቸው ከነ ራሽያ ከነ ቻይና ውጭ ያለው ነገር አብዛኞቹ ወይም እነዚህ ፈረንሳይና ብሪታንያ እኮ የሚፈልጉት የኒውክሌር የሚባል ነገር ኢራን ማሰብ የለባትም ነው። እንግዲህ አንተ እንደውም ከዚህ በፊት አንዱ ሰጪ አንዱ ነሺ የምትለው ነገር አለ። እንደዛ ስለሆነ ነው። እና ይሄ ዱላ ባበዛባቸው ቁጥር የመደራደሪያ ነገር፣ ሳውዲ አረቢያ አሁን እንደው ከአሜሪካ ላፈንግጥ ብትል የሚሰማት አለ እንዴ? እንደ ኢራን እኮ እንደዚህ strong ሆና ላለፉት 40 ዓመታት የቆየችው፣ ምንም ችግሮች እንዳሉ inflation ኑ ምናምን አስቸጋሪ እንደሆነ ቢታወቅም የቆየችበት እኮ maintain ያደረገችበት መንገድ ነው። እና ይሄ ልዩነት ኖሮን ሳይሆን ተስፋዎች አሉ። ከባይደን አስተዳደር የተሻለ ትራምፕ ስለወጡ እንደ ሁሉ ነገር የዘጉ ፕሬዚዳንት ናቸው ማለት አይደለም። አሁን ባለ ሁኔታ ጦርነትን ከማራቅ፣ ከካፒታሊዝም አስተሳሰባቸው ከምናምን አንጻር፣ ከቱጃርነት ባህሪያቸው አንጻር እንደው የሆነ ነገር ሊለሳለሱ ይችላል ተብሎ ይታሰባል። ግን የነ ቀይ መስመር አይነት የሚመስል ነገር አለው ለነ ማናቸው ለነ አያቶላ አሊ ሀመኒ። በቃ ኒውክሌር ሙሉ በሙሉ ታጠፋላችሁ፣ ከዛ ስንፈልግ ምንድነው ማዕቀብ እንጥላለን፣ ሳንፈልግ ማዕቀብ እናነሳለን ምናምን አይነት ስምምነት እንዳይሆን። ለዚህ ነው ብዙ ነገሮች የሚያለፉን ነገሮች አሉ መሰራት ያለባቸው የሚለው። Anyway ግን ተስፋም ስጋትም በሚለው ብንይዘው።
በጣም ተስፋም ስጋትም በቃ ወደ ስምምነት መምጣታቸው ላይ ገብተው የሚነጋገሩበት ነጥቦች ይኖራሉ። ለምሳሌ ኢራን ኒውክሌር ይኑራት ታስወግድ አታስወግድ ምናምን በሚሉት ጉዳዮች ላይ they will discuss ወይም በ2015 ላይ እንዳደረጉት ይነጋገራሉ። ኢራን proof አድርጋለች፣ ተቀራርባ የመስራት ችግር የለባትም። ችግሩ ያለው ከነ ትራምፕ ነው። እነ ትራምፕ ምን አግብቷቸው ነው ኢራን ኒውክሌር ይኑራት አይኑራት እንዳልከው እኮ ነው። ያንን ጉዳይ ተቀራርበው የሚሰሩበት ይሆናል። ተቀራርበው ካልሰሩ በቃ ስጋት ብቻ ሳይሆን most destructive መካከለኛው ምስራቅን እንትን ያለ ነገር እየመጣ እንደሆነ ያው በግልጽ ይታያል። በዚህ መካከል የመርሳት የሌለብን ነገር ዶናልድ ትራምፕ unpredictable መሆናቸውን፣ ለትንታኔ አይመቹም ብለናል። ምክንያቱም ነገ
ከሰዓት we don't know በእኛ ፕሮግራም እየሄደ
ቀይረው እስራኤል በቃ ምቺ ብለው አዘው ሊሆን ይችላል። እሱን ነገር ታሳቢ ማድረግ ያልክ
እንግዲህ የምንመለከተው ይሆናል ምን ሊከሰት እንደሚችል። የዛሬውን እናጠናቅቅ።
Thank you ቢኒ፣ በጣም አመሰግናለሁ።
ውድ ተመልካቾቻችን፣ ስትከታተሉት የነበረው ኤንቢሲ ዓለም አቀፍ ነው። የተለያዩ ሀሳቦችን አንስተናል። በተለይም ከዶናልድ ትራምፕ መምጣት ጋር የተገናኙ ጉዳዮች፣ ከኢራን ኒውክሌር መርሃ ግብር ጋር ምን ሊሆን ይችላል የሚሉትን ጉዳዮች እንዲሁም በጠቅላላው የእስራኤልና የጋዛውን ውጥረት የተመለከቱ ሀሳቦችን አንስተናል። ነጻነት ላቀውና ቢኒያም ካሴ አብረናችሁ ቆይታ አድርገናል። ቸር ጊዜ ይሁንላችሁ።